ነው ወይስ መልእክቴ ነው እያልሽ ነው የሰማሽው?
አይ መልእክቴ ነው።
ያ በጣም ደስ ይላል ምናምን ሳይሆን እግዚአብሔር መልእክት አድርጎ ነው የሰጠን ዛሬ።
አሜን።
እምባን ያብሳል፣
አሜን።
ስብራትን ይጠግናል።
አሜን።
እርሱ ሰብሮናል፣ እርሱ ይጠግነናል አይደል የሚለው? እግዚአብሔር ስብራትሽን ይጠግናል። የሆነ የምትፈሪ ፍርሃት አለ፣ እንደ ትላንቱ ቢሆንስ የሚል ፍርሃት። ፍርሃትሽን እግዚአብሔር ሲያስወግድ ነው የማየው።
አሜን።
ሰዎች የማያውቁት ፍርሃት አለ። ሰዎች የማያውቁት አንቺ በጀግንነትሽ የምትታወቂበት፣ አብርሃም የሚታወቀው በጀግንነቱ ነው። ድል አድርጎ ነው የመጣው፣ ግን በውስጡ ፍርሃት ነበረ እና እንደዚህ አለ፣ እንደዚህ አለው፣ አትፍራ አለው። እንዴ ጀግናውን ሰው ማለት በዛ መንገድ እኮ ማንም አያውቀውም። በዛ ፍርሃት ማንም አያውቀውም። ሰው ሁሉ አብርሃም ጀግና እያለ ነው የሚያወራው። አብርሃም በስመ አብ፣ አብርሃም ማለት አሸንፎ መጣ፣ ድል አድርጎ መጣ ምናምን አበባ ጉንጉን ምናምን የሚሰጠውን ሰውዬ እግዚአብሔር ሲመጣ ግን ጀግናው አብርሃም አላለውም። አብርሃም ሆይ ፈርተሃል አለው። ለምንድን ነው የፈራው? ይወርሰኛል ብሎ የሚሰጋው ነገር ነበረ። ይሄ ነገር ባይሆንስ የሚለው ነገር ነበረ። ይሄ ነገር ቢበላሽስ የሚልበት ስጋት፣ ፍርሃት ነበረበት። ስለዚህ እግዚአብሔር ጀግናውን ሰው ሊያጀግነው፣ ፈሪውን ሰው ሊያጀግነው መጣ። ሃሌሉያ!
ሃሌሉያ። አሜን።
ሊያጀግነው የመጣበት መንገድ ይገርማል። እንደዚህ ያለ፣ እኔ ጋሻህ ነኝ አለው። እህቴ እግዚአብሔር ጋሻሽ ነው።
አሜን።
እግዚአብሔር ከለላሽ ነው።
አሜን።
እግዚአብሔር ጠባቂሽ ነው።
ሃሌሉያ። አሜን።
እግዚአብሔር ከለላ ሆኖልሽ ነው የማየው።
አሜን።
አጥር ሰርቶልሽ ነው የማየው።
አሜን።
የሚያሰጉ ነገሮች የሉም አይደለም ያልኩት። በሚያሰጉ ነገሮች መካከል ጻድቅ እንዳንበሳ ይላል፣ ያለ ስጋት ይኖራል።
አሜን።
ከዚህ በኋላ እግዚአብሔር ስጋቱን ነው ያስወገደው፣
አሜን።
ፍርሃቱን ነው ያስወገደው።
አሜን።
ከዚህ በኋላ የምትሰጊበትና የምትፈሪበትን ጉዳይ እግዚአብሔር ነካው። የአንቺ የፍርሃት ምንጭ አይሆንም። የአንቺ የስጋት ምንጭ አይሆንም።
አሜን።
ለአንቺ የምስጋና ምንጭ ይሆንልሻል።
ሃሌሉያ። አሜን።
ይህንን እግዚአብሔር ለስሙ ክብር አድርጓል። ጌታ ከአንቺ ጋር ነው።
አሜን።
ተባረኪ፣ ጸጋ ይብዛልሽ።
አሜን። ተባረክ ዳጊ፣ ጌታ ጸጋውን ያብዛል።
አሜን። ሃሌሉያ። አይዘገይም ውዴ ይመጣል። እስኪ ፍቅር የምትባይ እህታችን አንድ ቁጥር ጻፊልኝ። ከስር መግባት አይጠበቅብሽም። ከስር ብቻ አንድ ቁጥር ጻፊልኝ። አይ ቲክቶክ ላይ በአማርኛ ፍቅር አይዘገይም አይዘ እድሜ የተጨመረልሽ ሴት ነሽ። በደንብ ስሚ። እግዚአብሔር ዘመን ጨምሮልሻል። መጽሐፍ ቅዱስ ሲናገር እግዚአብሔር ባይረዳን ነው የሚለው። እግዚአብሔር ባይረዳን ለጥርሳቸው ንክሻ አሳልፎ ያልሰጠን እግዚአብሔር ይባረክ ነው የሚለው። እህቴ እግዚአብሔር ዘመን የጨመረልሽ ሴት ነሽ። እንድትኖሪ፣ ፈቃዱን እንድታገለግይ፣ ሐሳቡን እንድትኖሪ በአንቺ እድሜ ላይ እድሜ ጨምሮልሻል። ለጠላቶችሽ ንክሻ አሳልፎ አልሰጠሽም። ለወጥመድ እግዚአብሔር አሳልፎ አልሰጠሽም። ምልክትን አሳይቶ ነው ያስመለጠሽ። ምልክትን አሳይቶ ነው ያስመለጠሽ። የእውነት ነው የምነግርሽ። ጨለማ ክፍል ነበር ይዘጋጀልሽ። ጠላት አንቺ አዘጋጅቶት የነበረ ወጥመድ ነበረ። ወጥመድ ነበረ። ጠላት ያዘጋጀው ወጥመድ ነበረ። እግዚአብሔር ለወጥመዱ አሳልፎ አልሰጠሽም። ለሚፈሩ ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው እንደሚል የሰማይ አምላክ እግዚአብሔር ምልክትን አሳይቶ ሲያስመልጥሽ ነው የማየው። ምልክትን አሳይቶ ሲያስመልጥሽ ነው የማየው። ታሪክ ነበረ የምትሆኙ እስካሁን ታሪክሽ በቃ ይረሳ ነበር። ነበረች፣ እናቃት እኮ ነበረ፣ ጥሩ ልጅ እኮ ነበረች ነበር የምትባዩ። እግዚአብሔር ግን አሳልፎ አልሰጠሽም። አሳልፎ አልሰጠሽም። ኢየሱስ የእግዚአብሔር ልጅ ይኸውልሽ፣ ከክርስቶስ ተቃዋሚ መንፈስ የተወረወረ ፍላጻ አላገኘሽም። ይገባቸዋል። እንዲህ ስል ምን እያልኩ እንደሆነ አማኞች ይገባቸዋል። ከክርስቶስ ተቃዋሚ መንፈስ ክርስቶስ እርሱ የእግዚአብሔር ልጅ አይደለም ከሚል ከክርስቶስ ተቃዋሚ መንፈስ የተወረወረን ፍላጻ እግዚአብሔር አሳልፎሻል። እግዚአብሔር ከልሎሻል። ጌታ ካንቺ ጋር። ሃሌሉያ። በአንቺ ነገ ላይ ፕሮግራም ስላለው፣ በአንቺ ነገር ላይ እቅድ ስላለው፣ በአንቺ ነገር ላይ ሊሰራ የሚወደው ነገር ስላለ፣ ያላለቀ ስራ ስላለው፣ የሚቀጥል ያላለቀ ስራ ስላለው፣ ያላለቀ ፕሮግራም ስላለው ለዚህ ምክንያት እግዚአብሔር ዘመን እድሜ ጨምሮልሻል። ስለዚህ ጌታ ከአንቺ ጋር ነው። በርቺ፣ ተባረኪ፣ ጽኚ። ክፉ አያገኝሽም፣ መቅሰፍት ወደ ቤትሽ አይገባም። አይዘገይም ይደርስልኛል፣ አይዘገይም ይደርስልኛል፣ አይዘገይም ጌታ ይመጣል፣ እምባዬንም ያብስልኛል፣ አይዘገይም እምባን ካይኔ ላይ። Okay፣ ምስጋና ምስጋና፣ እስኪ ነይ ወደ ላይ አንዴ ቶሎ ነይልኝና መልሻ ወርድሻለሁ። ምስጋና ከቲክቶክ። ሃሌሉያ። አይዘገይም። ሰላም ላንቺ ይሁን።
ሰላም ይብዛ ወንድሜ።
ገብቶሻል መልእክቱ የዛሬ?
ወጥቼ አሁን የገባሁት አልሰማሁትም ሙሉን።
እስኪ አይዘገይም በይ እስኪ።
አይዘገይም።
ሃሌሉያ።
አሜን።
በዘር ላይ ያለ የተጣበቀ ገመድ ያለው ከትውልድ የተላለፈ ይሄ ሰንሰለት እየተላለፈ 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 መጥቶ ሰዎች ወደፊት ሊሄዱ ሲሉ ወደ ኋላ ጎትቶ የሚያስቀር የጠላትን አሰራር ነው የማየው። የጠላትን አሰራር የሚያውክ፣ ይኸውልሽ ይኸውልሽ በደንብ ስሚ። መንፈሱ ያለው አሁን የመንፈሱ አሰራር ያለው መቃብር አካባቢ ነው። መቃብር አካባቢ ነው ያለው። ያንን ያደርጉ የነበሩ ሰዎች አሁን በህይወት የሌሉ ናቸው። ገብቶሻል? ያንን ኪዳን ያደረጉ ሰዎች፣ ያንን መስዋዕት ያቀረቡ ሰዎች አሁን በህይወት የሉም። ግን መንፈስ ስለማይሞት ሰዎቹ ሞተዋል በአካል፣ መንፈሱ ግን አልሞተም። መንፈስ አይሞትም ታውቃላችሁ፣ ሕያው ነው። ስለዚህ ያንን የሚንከራተት የመንፈስ አሰራር ነው የማየው፣ እየሄደ የሚዋጋ። አንዳንድ ህልሞች አሉ፣ መጥፎ የሆኑ ህልሞች፣ አንዳንድ ነገሮች አሉ፣ የሚጎትቱ ነገሮች፣ ገብቶሻል? የሞቱ ሰዎች የሚመጡበት ይሄ መንፈስ ነው። ለእሷ ምክንያት ብቻ ሳይሆን ለሌሎቻችሁም ነው የምናገረው። ከሞቱ ሰዎች ጋር የምታድሩ ሰዎች፣ የሞተውን አያትሽን የሞተችውን አክስትሽን እየመጡ የሚጎትቷችሁ፣ እየመጡ የሆነ ነገር የሚያወራችሁ የሙታን መንፈስ ነው። የመንፈሱ አሰራር ነው። ሰዎቹ ሙተዋል። ሰዎቹ በህይወት የለም። እነሱ ላይ ይሰራ ይሰለጥን የነበረው መንፈስ ግን እየመጣ ማረፊያ ስለሚያጣ ስለሚንከራተት እየመጣ እንደሱ እያደረገ ውጊያን ያደርጋል። ስለዚህ ይህንን ሰንሰለት የሰማይ አምላክ እግዚአብሔር ቆርጦታል።
አሜን አሜን።
ከዚህ ቀን ጀምሮ አስገራሚ የሆነ ሰላም በአንቺ ቤት ላይ ሆኗል። አስደናቂ የሆነ ሰላም አእምሮሽ አሁን እየጸለይኩ ሲለቀቅ ነው የማየው፣ ሲፈታ ነው የማየው።
አሜን ኢየሱስዬ።
ሰላም ወደ ቤትሽ ሲገባ ነው የማየው።
አሜን።
ምክንያቱም ሰንሰለቱ ተቆረጠ።
አሜን።
በጌታ ሆናችሁ የምትታወኩ፣ በጌታ ሆናችሁ የሆነ የሆነ ፍርሃት የሚሰማችሁ፣ በጌታ ሆናችሁ የሞት ፍርሃት የሚሰማችሁ፣ የጨለማ ፍርሃት የሚሰማችሁ፣ ተኝታችሁ የሆነ ነገር የሚሰማችሁ የጠላትን አሰራር በጌታ በኢየሱስ ክርስቶስ ስም ዛሬ ተወገደ። በኢየሱስ ስም ሰንሰለቱ ዛሬ ተቆረጠ።
አሜን።
ከዚህ በኋላ የምትዘምሪው አንቺ እንደዚህ እያልሽ ነው። እንግዲህ በእኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ።
አሜን አሜን አሜን።
እንግዲህ በእኛ ዘር ከኛ በኋላ አይፈለግም ካንተ ሌላ፣ አይፈለግም ካንተ ሌላ።
ሃሌሉያ ሃሌሉያ።
እንግዲህ በእኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ።
ሃሌሉያ
እንግዲህ በእኛ ዘር ከኛ በኋላ አይፈለግም ካንተ ሌላ፣ አይፈለግም።
ሃሌሉያ
ሃሌሉያ። ከሱ ሌላ አይፈለግም።
አሜን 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 አሜን
ከሱ ሌላ አይመለክም። ከእርሱ ሌላ አይፈለግም። ሃሌሉያ።
አሜን አሜን
ባንቺና በዘርሽ ጌታ ብቻ ይፈለጋል።
አሜን
ባንቺና በትውልድሽ ጌታ ብቻ ይመለካል።
አሜን ሃሌሉያ
ባንቺና በዘርሽ፣ በአእምሮሽ፣ በሰላምሽ፣ በቤትሽ፣ በመውጣት መግባትሽ ጌታ ብቻ ሰላሙን ያፈሳል።
አሜን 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 አሜን
በቃ ቀኑን መዝግቢው፣ የዛሬውን ቀን ጻፊው። ከዚህ በኋላ የምታየው ነገር መጥተሽ እንደ እህታችን ትመሰክሪያለሽ።
እሺ አሜን አሜን።
ተባረኪ።
ይሁንልኝ፣ ሆኖልኛል።
የጌታ ጸጋ ይብዛልሽ።
አሜን አሜን።
አሜን።
ተባረኩልኝ።
ተባረኪ።
እሰይ።
ሃሌሉያ። አሜን፣ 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 አሜን። ብራብም ደግሞ ብጠብ ሶልዬ ዛሬ በቃ የሆነ ፋይል ነው የቀሰቀስከው። አንድ መዝሙር አስታወስከኝ። ለጊዜው ቢሆን ጨለማ፣ ብራብም ደግሞ ብጠማ፣ ለጊዜው ቢሆን ጨለማ፣ ቃል ልኮ ብርሃን ያወጣል፣ በጊዜው ጌታ ይመጣል። ቃል ልኮ ብርሃን ያወጣል፣ በጊዜው ጌታ ይመጣል። ያድናል ሲሉ ሰምቼ አዳንከኝ ቤት መጥቼ፣ ሃሌሉያ። ያድናል ሲሉ ሰምቼ አዳንከኝ ቤት መጥቼ፣ እንደኔ የታደጋችሁ አክብሮት ጣሉ ክብራችሁ፣ እንደኔ ያስመለጣችሁ አክብሮት ጣሉ ክብራችሁ፣ እንደኔ የታደጋችሁ፣ ሃሌሉያ፣ አክብሮት ጣሉ ክብራችሁ፣ እንደኔ ያስመለጣችሁ፣ ሃሌሉያ፣ አድንቆት ጣሉ ክብራችሁ። ዛሬ ዛሬም ጌታ ያድናል፣ እስረኛውን ለቆ ይፈታል፣ የታሰረን ቀንበር ይሰብራል። የዘንዶው በሕዝቡ ፊት አክብሮኛል፣ ራሴን በዘይት ቀብቶኛል፣ አከብሮ ዘንድ ይገባኛል። አሜን። የታለ እልልታ ጭብጨባ ለኢየሱስ የሚገባ፣ ለከፈለው ዕዳችንን ለአዳናት ነፍሳችንን። በሰማይ በምድር ምስጋና እሱ አምላካችን ነውና፣ ኦ ጨለማውን የገፈፈው ክብር ምስጋና ይድረሰው፣ ምንጠብቀው ተስፋችን ይክበርልን አምላካችን። አሜን። በላይ በከፍታ ስፍራ በሰማይ የሚኖረው እረ የታለ እልልታ ይህንን ላደረገው፣ በማዕድ ዙሪያ ሰብስቦ እንደዚህ ላረሰረስን፣ እረ የታለ እልልታ ይህንን ላደር ጌታ፣ የታለ እልልታ ጭብጨባ ለኢየሱስ የሚገባ፣ ለከፈለው ዕዳችንን ለአዳናት ነፍሳችንን። በሰማይ በምድር ምስጋና እሱ አምላካችን ነውና፣ ኦ ጨለማውን የገፈፈው ክብር ምስጋና ይድረሰው፣ የምንጠብቀው ተስፋችን ይክበርልን አምላካችን። አሜን። የምንጠብቀው አሜን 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 አሜን። አሁን እንደዚህ ልትይ እኮ ነው አንቺ። መፈታቴን አውጃለሁ፣ ለጠላቴም ነግረዋለሁ፣ በሕዝቡ ፊት እሆናለሁ፣ የድል ዜማን አዜማለሁ።
አሜን። አሜን።
በሕዝቡ ፊት አክብሮኛል፣ ራሴን በዘይት ቀብቶኛል። አሜን አሜን። አከብረው ዘንድ ይገባኛል። ምን እንደተፈጠረ ታውቃላችሁ?
አሜን።
በሶስተኛው ቀን ይሄ መልእክት በመጣላት በሶስተኛው ቀን ለእህታችን ምን እንደተፈጠረ ታውቃላችሁ? ከዛ ታሪኩ ብዙ ነው፣ ግን ባጭሩ እሷን ለመጉዳት ብሎ የቀረጻት ቪዲዮ፣ እሷን ለመጉዳት ነው ቪዲዮ ነው የቀረጻት። ፖሊሶች መጡ፣ ሲያዩት ይሄማ ወንጀል ነው ብሎ እሱን ወሰዱት። ለመጀመሪያ ጊዜ church ሄደች። ለመጀመሪያ ጊዜ ከልጆቿ ጋር ሂዳ አመለከች። በዛው በአዲሱ ዓመት መግቢያ እግዚአብሔር በተናገረ በቀናቶች ውስጥ የብዙ ዓመት ጥያቄዎች እግዚአብሔር ነገሯን ቀየረ።
አሜን።
ሃሌሉያ።
አሜን።
ባለፈው ሰምታችኋል። እዚህ ጌታ ጥርሴን አሰራልኝ ምናምን ብላ ስትመሰክር የነበረችው እህታችን ማለት የዛሬ ዓመት በዚህ ጊዜ የመጣላት መልእክት በዛው በሶስተኛው ቀን የተፈጸመ ማለት ነው። ለረጅም ዘመን የነበረ ጥያቄ፣ መቼ ነው ጌታን የማመልከው፣ መቼ ነው በነፃነት ወደ church የምሄደው ያለችው በዝማሬ መልእክት መጥቶላት መፈታቴን አውጃለሁ በሚል አውጃ ጌታን እያመለከች ነው። እስካሁን ድረስ ዓመት ሞልቷታል። ጌታ ይባረክ። ለእኛም በረከት ሆነች። ከዛ በኋላ ስለዚህ ምን እያልኳችሁ ነው? እግዚአብሔር ሲመጣ ነገር ይቀየራል። የዘገዩ ነገሮች ይለወጣሉ። እንባዎች ይታበሳሉ። መግባት ግዴታ አይደለም። እሺ ፀሐይ፣ እዚህ ቦታ ላይ ያሉት የገቡት በሙሉ አገልጋዮች ናቸው፣ የሚያገለግሉ ናቸው። ለመጸለይ ከስር ያሉ ሰዎች በቂ ነው። አብዛኛው 80-70% ከስር ሆኖ ነው የሚጸለየው። እሺ ቲክቶክ ላይ ላላችሁ ቅዱሳን መግባት ከፈለጋችሁ ደግሞ ቴሌግራም ላይ ነው። ሁሉም ሰው mic ላይ ስለሆነ መግባት የሚፈልግ ሰው ቴሌግራም ይምጣ። ምክንያቱም ገብቶ መናገር ይችላል። Mic አለ እዛ ላይ። ይሄኛው ግን የሚያገለግሉ ሰዎች ናቸው ላይ ቁጭ የሚሉት። መልእክት ለማምጣት ግን ግዴታ ምላሽ መስጠት ካለባቸው ነው የምጠራቸው። ማለት መልእክቱ የነሱ respond የሚፈለግ ከሆነ መልእክቱ ሲመጣ ልክ ነው ልክ አይደለም ለማለት፣ አይ አይ ወይ no no ወይ እንዲህ ወይ እንዲህ ለማለት ሲፈለግ ነው ወደ ላይ የምንጠራቸው። ስለዚህ ከስር ሆኖም ይጸለያል። እሺ በምንም መንገድ መልእክቱ ብቻ ከሰማይ ይምጣ፣ ብቻ እግዚአብሔር ይናገር፣ ብቻ ከእግዚአብሔር ይሁን እንጂ ለሌሉ ሰዎች እኮ እንጸልያለን። እዚህ ማለት የምናያቸው 194 okay 200 ሰው ይታየኛል። ከ200 ሰው ውጪ ደግሞ አሉ በውጭ ነው የሚሰሙ፣ እኛም በውጭ ሆነን ሰምተን ስለምናውቅ፣ ስለዚህ ለእነሱ እንኳን ሳይቀር እንጸልያለን። እንኳን እዚህ ላላችሁ ማለት ነው። እንኳን እየሰማችሁን like እያደረጋችሁ share እያደረጋችሁ gift እየሰጣችሁ እዚህ ላላችሁ ቁጭ ብላችሁ አሜን አሜን እያላችሁ ለምትሰሙት ቀርቶ ለማይሰሙን ውስጥ መግባት ለማይፈልጉ ሰዎች እሺ አስገባለሁ፣ ግን አሁን አይደለም። አሁን እያገለገልኩ ስለሆነ ስወጣ ወይ ደግሞ እዚህ ያሉት እነ ቹቹ እነ ሌሎቹን ጠይቃቸው። ጌታ ይባረክ። ስለዚህ እንደሱ ሆኖልሻል። በቅርብ ጊዜ በምስክርነት ትመጫለሽ፣
አሜን አሜን
ትመሰክሪያለሽ በቅርብ ጊዜ ውስጥ።
አሜን
ተባረኪ፣ ጸጋ ይብዛልሽ።
አሜን። ተባረክ።
አይዘገይም ውዴ።
ዳርግዬ እኔ አንዴ ልናገርና ከታች ሆናለሁ፣ ሌላ ሰው ታስገባለህ።
አቤት አቤት። እሺ
ዳርግዬ በቀደም በጠዋት ሶል ሲዘምር ይሄንን መዝሙር እኔ ወደ ስራ እየመጣሁ Uber ውስጥ ነበር፣ እየጮኩ ነው የሰማሁት።
እሺ። Okay።
ይሄማ የኔ ነው፣ ይሄማ የኔ ነው፣ እግዚአብሔር ሆይ በቃ እንደገና ይሄ የመመለስ ያለመመለስ ነገር ሳይሆን በቃ ከውስጤ እየፈነቀለ የሚወጣ ነገር ነበረ፣ በጣም በሚገርም ሁኔታ። እና ዛሬ ድጋሚ ተዘምሮ ዛሬ ደግሞ መልእክትሽ አንቺ ነው ስባል ለእኔ ማረጋገጫ ነው። የዛን ቀን ነው የተቀበልኩት እና እግዚአብሔር ዘመናችሁን ይባርክ።
አሜን አሜን
በእውነት በቃ በመዝሙር እግዚአብሔር ይናገራል እና እኔ የዛን ቀን ነው receive ያደረግኩት። እግዚአብሔር ዘመናችሁን ይባርክ። ሶልዬ ዘመንህ ይባረክ። ዳርጌ ተባረክ። በጣም ነው የምወዳችሁ የማከብራችሁ። ከታች ሆኜ ልስማ፣ ሌሎች መግባት ያለባቸው ካሉ ይግቡ። እኔ ከታች ሆኜ ያዳምጣለሁ።
አሜን።
ተባረኩልኝ።
ልደቴ በቃ ተቀብለሻል።
አሁን ነኝ ዳርጌ።
መልእክትሽን ተቀብለሻል። አይዘገይም። አሁን አዲሱ ዓመት የአንቺ ዓመት ነው።
አሜን አሜን።
መጪው ዘመን የአንቺ ዘመን ነው።
ሃሌሉያ
የ12 ዓመት እንባ የሚታበስበት አመታቶች ላይ ደፋር ነኝ። በጣም እደፍራለሁ አመታት ላይ
ሃሌሉያ
12 ዓመት የቆዩ ጥያቄዎች የሚመለስበት ዘመን እግዚአብሔር አምጥቶልሻል።
አሜን ሃሌሉያ
ነገር የሚቀየርበት፣ ታሪክ የሚቀየርበት የሆነች point አለች እግዚአብሔር ወደ አንቺ እያመጣት ያለች። ይኸውልሽ መርዶክዮስ የተቀመጠበት በር ላይ የተቀመጠበት ያዘነበት ማቅ የለበሰበት ብዙ አመታቶች በህይወት ውስጥ አልፈዋል።
አሜን አሜን።
ግን የእሱን የህይወት ምዕራፍ ሊቀይር የመጣባት ምሽት ግን አለች። ያቺ ምሽት ንጉሱ እንቅልፍ ያጣባት ምሽት ነች። በቃ ያቺ season የመርዶክዮስ season ነች። መዝገብ የታየበት እሱ በሌለበት ቀጠና እሱ በሌለበት መንደር የእሱ ፋይል ግን የተገለጠበት ሌሊት ነች። ያቺ ሌሊት መርዶክዮስ ራሱ አያውቃትም። መርዶክዮስ አያውቅም፣ ሰማይ ነው የሚያውቃት። ያ ሌሊት የመርዶክዮስ ስራ የተሰራበት ሌሊት እንደሆነ መርዶክዮስ አያውቅም። ምክንያቱም እግዚአብሔር ከንጉሱ ጋር ነው deal ያደረገው። የንጉሱን እንቅልፍ ነው የወሰደበት። ከዛ ንጉሱ ከሃማ ጋር አውርቶ ምን ብሎ ምን እንዳዘጋጀለት ክብር ምንም የሚያውቀው የለም። መርዶክዮስ የሚያውቀው ተጎትቶ ሰረገላ ላይ ሲወጣ ነው። አሁን ለመርዶክዮስ የከበርክበት ቀን መቼ ነው ብንለው መቼ ነው የሚለን? ኧረ ጌታ ይባረክ ንጉሥ ሰረገላ ላይ የተቀመጥኩበትን ቀን አልረሳውም ነው የሚለው። ምክንያቱም ውጤቱን ነው ያየው። መርዶክዮስ ውጤቱን ነው ያየው። በንጉሥ ሰረገላ ላይ ተቀምጦ ንጉሥ ያከብረው ዘንድ ለሚወድ እንዲህ ይደረግለታል የተባለበትን ቀን ነው እንጂ የሚያውቀው እሱን ለማክበር እግዚአብሔር የንጉሱን እንቅልፍ የወሰደበትን ሌሊት አያውቀው። Jesus፣ ይሄማ የኔ መልእክት ነው፣ ወሰድኩት ለራሴ።
ልደት ተሻማውሽ፣ ከአንቺ ጋር ተጋራሁት ይህን መልእክት። ድሮ ሳንቲም ወድቆ ሲገኝ ተጋራሁ የሚባል ነገር አለ። በጌታ በኢየሱስ ክርስቶስ ስም ይህን መልእክት ተጋሩት እናንተም። እኔ ወስጄዋለሁ ለራሴ። ሃሌሉያ። መርዶክዮስ የሚያየው የተቀመጠበት ዙፋን ላይ የተቀመጠበትን፣ ንጉሥ ቀለበት ያደረገበትን፣ ልብሱ የተቀየረበትን እሱን ነው የሚያየው። እግዚአብሔር የሚያየው ግን መርዶክዮስን ለማክበር የንጉሱን እንቅልፍ የወሰደበትን ሌሊት ነው። መዝገብ የተገለጠበት ሌሊት፣ የመርዶክዮስ ታሪክ የተነበበበት ታሪክ፣ እግዚአብሔር ለሱ ሲል ቤተ መንግስት ገብቶ ያንጎዳጎደበትን ታሪክ፣ ሃሌሉያ። የነገስታትን እንቅልፍ የወሰደበትን ሌሊት፣ ያ ሌሊት ነው ቀን የተሰራው። ያ ሌሊት ነው ነገር የተቀየረው። ያ ሌሊት ነው የህይወቱን ምዕራፍ ያደሰበት። በጌታ በኢየሱስ ስም ይህንን ሆኖልሻል።
አሜን።
ሆነ። ተባረኪ፣ ተከናወኝ። ጌታ ካንቺ ጋር ነው።
አሜን፣ አሜን፣ አሜን። ተባረክልኝ ዳርግዬ፣ ዘመንህ ይባረክ። ሰማይ በአንተ ትይዩ ተከፍቷል፣ አሁንም ይከፈት።
አሜን።
ያንተም ነገር ይሰራ፣ ያንተም ነገር ይለቅ። በጌታ በኢየሱስ ስም ጸለይኩኝ።
አሜን።
ተባረክልኝ።
አሜን። ተባረኪ። ሃሌሉያ። አይዘገይም ውዴ ይመጣል፣ አይዘገይም ይደርስልኛል፣ አይዘገይም እንባን ካይኔ ላይ፣ አይዘገይም ያብስልኛል፣ አይዘገይም አባ ይመጣል። ሃሌሉያ፣ ስሙ ይባረክ። ነገር የዘገየባችሁ ሰዎች የምስራች፣ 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 የምስራች። ነገር ሊቀየር እግዚአብሔር ዘንበል ብሏልና፣ ታሪካችሁ ሊቀየር እግዚአብሔር ዘንበል ብሏልና የምስራች። አይዘገይም እንባን ካይኔ ላይ፣ አይዘገይም ያብስልኛል፣ አይዘገይም ውዴ ይመጣል። ሃሌሉያ። አይዘገይም ይደርስልኛል፣ አይዘገይም እንባን ካይኔ ላይ፣ አይዘገይም ያብስልኛል። እንደ ልብ ልኑር እንደ ልብ፣ እንደ ሐሳብ ልኑር እንደ ፈቃድ። ሃሌሉያ፣ ስሙ ይባረክ። በእውነት የጌታ መንፈስ በመካከላችን አለ። እየዋጀነው ነው። አመቱ ከመግባቱ በፊት እየዋጀነው ነው። እየዋጀነው ነው። ቀላል ስራ እንዳይመስላችሁ። ነገ የተስተካከሉ ቀኖች ሲመጡ ዶዘር አልፎባቸው ነው። እንደ አዲስ ማሄጃ አደርግሻለሁ አይደል የሚለው? እንደ አዲስ ማሄጃ ማለት እያደቀቀ የሚያልፍ ማለት ሰርጓጉጡን ሜዳ የሚያደርግ ማለት ነው። ሰርጓጉጥ እኮ ነበረ። አዲስ ማሄጃ ግን ሲያልፍበት ምን ይሆናል? ይስተካከላል። ስለዚህ ትላንትና ተራራ የነበረው ተራራ ሆኖ እንዳይቀጥል የሚያደርገው ምንድን ነው ካላችሁኝ፣ እግዚአብሔር ስሙን በፊቱ ያውጃል፣ መልካምነቱን ያሳልፋል። ሃሌሉያ። ይህንን እግዚአብሔር ለስሙ ክብር ያደርጋል። ሪች ቴሌግራም ላይ ቅድም ጠርቼሽ ነበረ፣ አለሽ?
አለው ዳጊ።
እንዴት ነሽ? ሰላም ላንቺ ይሁን።
ሰላም ይብዛ።
ሰምተሽዋል መዝሙሩን?
አዎ፣ ከመጀመሪያም ነበር።
ከመጀመሪያም ነበርሽ።
አዎ፣ ቲክቶክ ላይ ነበር።
ደስ ሲል እያልሽ ነው የሰማሽው ወይስ
በጣም።
ደስ ሲል እያልሽ ያዩ ምንድን ነው ግን ያሉ ሰዎች አሁን ነገር ይቀየራል። ለምን ፈጠነ? ነገርህ እንዴት ፈጠነ? ነገርሽ እንዴት ፈጠነ? ሃሌሉያ። እንዴት ነገርሽ ቸኮለ? ነገርሽ እንዲህ ሊሆን የቻለው በምን ምክንያት ነው የሚባልበትን season እግዚአብሔር አምጥቶላቸዋል። አዘግይ መንፈስ ተመቷል። አንዳንዱ መንፈስ አይመስልም፣ ሰው ያዘገየብህ ነው የሚመስለው። ከአንዳንድ መዘግየቶች ጀርባ መንፈስ አለ፣ አዘጊ መንፈስ አለ። ይሄን ሚስጥር ሊገልጥለት ነው መልአኩ ገብርኤል ወደ ዳንኤል የመጣው። የፋርስ አለቃ መንፈስ 21 ቀን አዘገየኛል። የመጣው እኮ ፈጥኖ ነው፣ መልእክት የመጣለት ቀድሞ ነው፣ ግን አዘገየበት መልእክቱ እሱ ጋር እንዳይደርስ። ስለዚህ የሚያዘገዩ አሉ። በመዘግየቱ የእናንተ ልብ እንደሚዝል ስለሚያውቅ አዘግይቶ ወደ ህይወታችሁ የሚመጣ የትኛውንም ተግዳሮት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከዚህ ቀን፣ ከዚህ ምሽት፣ ከዚህ ደቂቃ፣ ከዚህ ሰከንድ ጀምሮ ከመንገዳችሁ ላይ እግዚአብሔር ገለል ያደርገዋል። አዘጊ መንፈስ ኤላቶ ፕራዲያ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አዘጊ መንፈስ በማዘግየት ልባችሁን ለማዛል፣ በማዘግየት ተስፋ ለማስቆረጥ፣ በማዘግየት ነገራችሁን ሊያደክም የወጣውን ክፉ እግዚአብሔር ይመታውና አንድ አዋጅ ይወጣል። በአንቺ ህይወት ላይ፣ በአንተ ህይወት ላይ፣ በአንተ አገልግሎት ላይ፣ በአንተ ኑሮ ላይ፣ በአንተ ትዳር ላይ፣ በአንተ መውጣት መግባት ላይ አንድ አዋጅ ይወጣል። ነገርህ እንዴት ፈጠነ! ሃሌሉያ! ነገርሽ እንዴት ፈጠነ! በቃ ብለሽ አልነበር? ምዕራፉን ዘግተሽው አልነበር? አዎ፣ እኔማ በሬን ዘግቼ ነበረ። እኔማ ተስፋ ቆርጬ ነበረ። እኔማ ወደ ኤማሁስ ጉዞ ጀምሬ ነበረ። ቅድም ወንድማችን ሶልዬ ሳይደብቅ ያለፈበትን መስክሮልናል። ተስፋ ቆርጦ ወደ ኤማሁስ ሊሄድ ጉዞ ጀምሮ ሌሊት መጣ ጌታ Jesus። ሃሌሉያ! መጣ፣ ሌሊት ጌታ መጣ፣ ነካው። ምንም አይደለም ያደረገው፣ ነክቶት ሄደ። ይኸው ነክቶት ሲሄድ ለእኛ የሚተርፍ ዝማሬ አውጥቶ አደረ። ለእኛ የሚተርፍ ዝማሬ፣ የምንጽናናበትን፣ አይዘገይም የምንልበትን፣ ጌታ ይመጣል የምንልበትን፣ እግዚአብሔር ታሪክን ይቀይራል፣ ነገርን ይለውጣል የምንልበትን season፣ ሃሌሉያ፣ ለትውልድ የሚሆን መልእክት ሰጥቶት ሄደ። ስለዚህ ስፍራ ለመቀየር ተስፋ ከመቆረጣችሁ የተነሳ፣ ከመዘግየት የተነሳ፣ ነገር ከመቆየቱ የተነሳ የኔስ ነገር ላላችሁ ሰዎች አሁን ነገር ይቀየራል። ነገርሽ እንዴት ፈጠነ! አረ ነገር እንዴት ነው የቸኮለው? ለእኛም ንገረን፣ መንገዱን እስኪ በክ ንገረን። አይ ይሄ የአልዓዛር ጉዳይ የኔ ጉዳይ ነው። ሃሌሉያ! ለእኔ የመጣበት መንገድ ለእኔ ነው። ኢየሱስ ጌታ ነው። ምስክር እንደሆንለት፣ ለጌታ ክብር እንድቆምለት፣ እግዚአብሔር እንዳወራለት ፈልጎ ወደ እኔ የመጣበት መንገዱ ነው። ጌታን የምታከብሩበት የምታመሰግኑበት ነገር የሰማይ አምላክ እግዚአብሔር ለሕይወታችሁ ላይ ያደርጋል። አይዘገይም ውዴ ይመጣል። ቁጭ አድርገን ያሳድር ነው። Midnight አልፏል፣ ግን ሶልዬ ቁጭ ብሏል። አይዘገይም አዳር ፕሮግራም ነው brother። እግዚአብሔር አዳር ፕሮግራምን አድሶታል። አዳር ፕሮግራም አለ አይደል? ድሮ ያደርንባቸው አሁን ተቀይሯል። በቃ ቁጭ ብለህ ታድራለህ ኦንላይን ከሱ ጋር ማለት። ስሙ ይባረክ። ኢየሱስ ጌታ ነው። ነገሩ ተቀይሯል። በቃ አሰራር ተቀይሯል። አንዳንድ ጊዜ እግዚአብሔር አሰራር ይቀይራል። አሰራር ይቀይራል። አንተ ቀነ ቀጠሮ ይዘህ በቃ ነገር እንዲለወጥ፣ ነገር እንዲታደስ የሆነ ስፍራ ሄደህ ማን ነው ባለ ራእይ፣ ማን ነው ምናምን ብለህ ስትፈልግ እግዚአብሔር ቀይሯል አሰራሩን። እጅ ላይ ስልክህ ላይ ይመጣል። አይገርም? እጅ ላይ እስኪ ማን ነው ደግሞ እስኪ ምናምን እያልክ ማለት ነው። እግዚአብሔር ታሪክን ይቀይረዋል። ይህ ማን ነው ደግሞ ደፋር እያልክ እየተናደድክ እየተበሳጨህም እግዚአብሔር ስራህን ይሰራዋል። ከዛ ሲሆን አንተ ይሄ ነገር እውነት ነው እንዴ? ይሄ ሰውዬ እውነት ነው እንዴ የሚያወራው ምናምን ትላለህ ማለት ነው። ነገር ሆኖ ስታየው አንዳንዱ ከውጭ ሆኖ ነው የሚሰማው፣ አጥር ላይ ቆሞ ይሰማል፣ ይሰማል፣ ይሰማል። መልእክቱ የኔ ነው ግን አልገባም አለቻ የሆነች ነገር። ይሄ የሚናገረው ሁሉ የኔ መልእክት ነው ይላል። ግን ውስጥ ገብቼ ያልታዴ ክብሬ፣ ዝናዬ፣ ስሜ ይምጣ ብቻ በወደደው መንገድ ብቻ አንተና ብላለች አይደል ዘማሪው። ብትፈልግ በአውሎ ንፋስ፣ ብትፈልግ በማናወጥ፣ ብትፈልግ በሹክሹክታ፣ ብትፈልግ በዝምታ ብቻ አለች አንተና። ሃሌሉያ! ብቻ ጌታ ይምጣ በወደደው መንገድ፣ እርሱ በፈቀደው መንገድ ነገርህን ሊቀይር፣ ነገርህን ሊያሳምር፣ ነገርህን ሊያፈጥን፣ 10 ዓመት፣ 8 ዓመት፣ 9 ዓመት፣ 20 ዓመት የዘገየብህን ጉዳይ ወደ ፍጻሜ ሊያመጣ በወደደው መንገድ ብቻ ጌታ ይምጣ። ሃሌሉያ! ብዙ ምስክርነቶች እሰማለሁ በመንፈሴ። ነገር እኮ ቆይቶብኝ ነበር፣ ዘግይቶብኝ ነበረ፣ እንደዚህ ሆኖብኝ ነበረ የሚሉ ምስክርነቶች እሰማለሁ። እና ጌታ ጣልቃ ገባ። ያን ቀን ድንገት ገብቼ፣ ሃሌሉያ፣ ድንገት ገብቼ ነገሬን ቀየረው፣ ነገሬን አሳመረው። እንዲህ ይሆናል ብዬ አልገመትኩም ነበር፣ አልጠበቅኩም ነበር። የሰማይ አምላክ እግዚአብሔር ግን እግዚአብሔር ነገሬን ቀየረው የምትሉበት ስሙ ይባረክ። ሃሌሉያ። ስለዚህ ይህንን እግዚአብሔር ለስሙ ክብር አድርጋል። ዙፋን ቴሌግራም ሰላም ላንቺ ይሁን። እንዴት ነሽ? አይዘገይም ውዴ ይመጣል የሚለውን መዝሙር ሰምተሽዋል? ሰምተሽዋል በደንብ?
አይዘገይም እኮ በእርግጥ ይመጣል።
አይደለም፣ እሱን አይደለም። ሶልዬ ቅድም ሲዘምረው የነበረ መዝሙር አልሰማሽም?
አሁን ነው የገባሁት።
አሁን ነው የገባሽው። Okay። ስለዚህ ሶልዬ ማን ነው የአባትህ ስም?
ሰለሞን አባተ።
ሰለሞን አባተ በይና YouTube ላይ አይዘገይም በሚል ርዕስ ፈልጊው። አይዘገይም ውዴ ይመጣል በሚል ፈልጊው። መልእክትሽ ስለሆነ ነው እዛ ላይ። እሺ፣ ሶስት ነገሮች ዘግይቶብሽ ነው የማየው። ሶስት ነገሮች ዘግይቶብሽ ያለው፣ በተለይ አንደኛው ልብሽን አድክሞታል። ገብቶሻል። ሌላ አማራጭ እያሳየሽ ያለሽበት ሁኔታ ውስጥ ነው ያለሽ። እንደ ኤማሁስ መንገደኞች ሌላ አማራጭ በቃ ይሄ ካልሆነ የሚል፣ ይሄ ካልሆነ በቃ እንግዲህ ይኸው ጌታን አልኩ፣ ጠበቅኩ፣ ምን አለ፣ ምንድን ነው በቃ ምንድን ነው ከተስፋዬ? እግዚአብሔር ካልደረሰ፣ ነገሬን እግዚአብሔር ካልቀየረ፣ ነገሬን እግዚአብሔር ካላደሰ ምን ጉዳይ አለኝ፣ በቃኝ የሚልበት season መጨረሻው ምዕራፍ ላይ ደርሰሽ ነው የማየው። የመጨረሻው ምዕራፍ ላይ ደርሰሽ፣ የመጨረሻው season ላይ፣ የመጨረሻው ምዕራፍ ላይ ደርሰሽ ነው የማየው።
እውነት ነው።
ነገርሽ ለመጨረሻ እዚህ ጋር የደረሰበት ሚስጥር ነው የምነግርሽ ዛሬ። የኤማሁስ መንገደኞች ነገራቸው እዛ ጋር የደረሰው በሶስተኛው ቀን ነው። ሶስተኛው ቀን ደግሞ ኢየሱስ የተነሳበት ቀን፣ ነገር የተፈጸመበት ቀን፣ ነገር የተለወጠበት ቀን፣ ታሪክ የተለወጠበት ቀን፣ እንባ የታበሰበት ቀን፣ መቃብር የተከፈተበት ቀን፣ ድንጋይ የተንከባለለበት ቀን፣ ነገራቸው የታደሰበት ቀን፣ ነገራቸው እግዚአብሔር ለክብር የለወጠበት ቀን ነው። ስለዚህ እግዚአብሔር በአንቺ ሕይወት ታድሶ ሊያደርግ፣ የአንቺን ሕይወት ሊቀይር፣ የአንቺን ሕይወት ምዕራፍ ሊያስተካክል በመጣበት ቀን አንቺን ደግሞ እንደ ኑኃሚን ስፍራ ሊያስለቅቅ የወጣ የጠላት ሰልፍ ነው የማየው። ልክ እግዚአብሔር ሊመጣ፣ ነገርሽን ሊያድስ፣ ቤትሽን ሊጎበኝ፣ የህይወትሽን ምዕራፍ ሊመጣ ሲመጣ አንቺ በርሽን ዘግተሽ አቅጣጫ ቀይረሽ ሌላ መንደር እንድትገቢ፣ ሌላ ሰፈር እንድትገቢ፣ እግዚአብሔር ሲመጣ እንዳያገኝሽ ለማድረግ በአንቺ ህይወት ላይ የወጣ ሰልፍ፣ የወጣ ተግዳሮት፣ የወጣ ስፍራ ሊያስለቅቅ ሊያስኮበልል የወጣ የጠላትን አዋጅ ቅድም ሶልዬ ሲመሰክር እንደነበረው በጌታ በኢየሱስ ክርስቶስ ስም ዛሬ የጠላት አዋጅ ተገልብጦ በመጠበቂያሽ ላይ ጌታ መጥቶ በክብር እንዲያገኝሽ የምትችይበትን መለኮታዊ አቅም ባንቺ ላይ ተለቋል። አይዘገይም ውዴ ይመጣል። ሃሌሉያ። እንባዎቼን ካይኔ ያብሳል። አይዘገይም ይደርስልኛል። አይዘገይም ነገሬን ይቀይራል። ሃሌሉያ። ነገርሽን ሊቀይር ጌታ መጣ። መጽሐፍ እንደዚህ ይላል፣ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል። በድንገት ባልጠበቅሽው መንገድ እግዚአብሔር ወደ ቤትሽ መጥቷል።
አሜን። አሜን።
ባልጠበቅሽው መንገድ፣ ባልገመትሽው መንገድ፣ ስሙ ይባረክ።
አሜን።
ስለዚህ ጌታ ይመጣል። ጌታ ይመጣል። ቀኖች መናገር አልፈልግም፣ ግን ጌታ ይመጣል።
አሜን።
እግዚአብሔር ነገርሽን ሊቀይር ጌታ መጥቷል። በቃ ነገርሽን ሊያድሰው፣ እንደገና ሊያስቅሽ፣ እኔ ከዚህ በኋላ ስቃለሁ፣ ከዚህ በኋላ እደሰታለሁ፣ ከዚህ በኋላ ጌታን አመሰግናለሁ ባልሽበት ጉዳይ ላይ የሰማይ አምላክ እግዚአብሔር እንደገና ሳቅ ሊያደርግ፣ እንደገና ምስጋና ሊያደርግ፣ እንደገና ቅድም እህታችን እንደመሰከረችው በ4 ቀን ውስጥ አዋጅ አስቀይሮ ዕዳዬን ከፈላለች። በ4 ቀን ውስጥ አይገርምም? በ4 ቀን ውስጥ እኔ ልሸፍነው የማልችለውን አለች። ብዙ የደከምኩበትን፣ ጉብዝናዬን፣ ወጣትነቴን የሰጠሁበትን ጉዳይ 4 ቀን ባልሞላ ጊዜ እግዚአብሔር ነገሬን ቀይረዋለች። በቃ ይችላል። እመጣለሁ ካለ ከልካይ የለውም። ነገስታት አገልጋዮቹ ናቸው፣ ወደ ወደደው የሚያዘነብላቸው። ነገስታት በእግዚአብሔር እጅ ናቸው። ሕግ ሊያረቁ ሲቀመጡ ወደ ወደደው ምን ያደርጋቸዋል ይላል? ያዘነብላቸዋል። ሃሌሉያ! ያዘነብላቸዋል። ስሙ ይባረክ። እግዚአብሔር አዋጅን ያወጣልሻል።
አሜን። አሜን። አሜን።
መልካም አዋጅን ያወጣልሻል።
አሜን።
ጠላት ኪሳራን፣ ጠላት ሐዘንን፣ ጠላት ስፍራ ማስለቀቅን እንዳወጀብሽ እግዚአብሔር ግን አዋጅን በአዋጅ ይሽራል። ሃሌሉያ!
አሜን።
የመጽናናት ዘመን ይሆንልሻል።
አሜን።
እሺ፣ ይሄ አዲሱ ዓመት ገብቶ የመጀመሪያ ወር ላይ እግዚአብሔር የሰው መዳፍ የምታክል ደመና ትንሽዬ ምልክት በሕይወትሽ ላይ የሚያመጣበት ዓመት ይሆናል። አሁን አዲስ ዓመት ሊገባ ትንቢት መናገር ከባድ ነው። ትዝ ትለኛለች ውዴ፣ እዚህ አለች፣ አሁን የለችም ዛሬ፣ ካናዳ የምትኖረው እህታችን። አዲስ ዓመት ሊገባ 4 ቀን 3 ቀን ቀርቶታል፣ 5 ቀን ብቻ አላቅም። ያኔ የዛሬ ዓመት የነበራችሁ ሰዎች ትዝ ይላችኋል። አዲስ ዓመት ሊገባ ትንሽ ቀን ነው የቀረው። Church ሂዳ አታውቅም፣ አምልካ አታውቅም፣ ከቅዱሳን ከዚህ በውጪ ሰምታ አታውቅም።
ባለቤቷ ሙስሊም ነበር። ብዙ ስትመሰክር ሰምታችኋታል። እና ቀናዎች ናቸው በጣት የሚቆጠሩ፣ 7 ቀን 5 ቀን ምናምን። ግን ለሌላ ጉዳይ ጸልይልኝ ስትል ነው የአንቺ ጸሎት አሁን ተፈትተሽ የምታመልኪበት ልክ አዲሱ ዓመት ሲገባ አንቺ መዝሙር ትዘምሪያለሽ አልኳት። የምትዘምሪው መዝሙር መፈታቴን አውጃለሁ፣ ለጠላቴን ነግረዋለሁ፣ በበጉ ፊት ሆናለሁ፣ የድል ዜማ ዜማለሁ። ገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው፣ ድንቅ ነው። ሃሌሉያ። ልደት ገብቶሻል አይደል መልእክቱ? ሃሌሉያ። አሜን፣ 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 አሜን።
አዎ ገብቶኛል።
አይዘገይም ውዴ ይመጣል።
ሃሌሉያ።
አሜን። በቃ ነገር ፈጥኖልሻል። በእውነት በጣም ብዙ ሰዎች ነው የማየው ነገራቸው የፈጠነ።
አሜን።
በቃ ብዙ ነገሮች የፈጠኑላቸው ሰዎች አያሉ። ከዚህ በኋላ የምትጠየቁት እንዴት ነገርሽ ፈጠነ? እንዴት አልዓዛር ተነሳ? ዘግይቷል ነበር? 4 ቀን ሞልቶታል ነበር? ተቀብሯል ነበር? ተገንዟል ነበር? ድንጋይ ተጭኖበታል ነበር? እንዴት ተነሳ ሲባል መጣ እኮ። የዘገየው ጌታ መጣ፣ ውዴ መጣ፣ ቢታንያ መንደር መጣ፣ ግድ ብሎት መጣ። ሃሌሉያ። ቢታንያችሁ የክብር ስፍራ ይሆናል። ቢታንያችሁ ጌታ የሚገለጥበት ቦታ ይሆናል። ቢታንያችሁ እግዚአብሔር የሚታይበት ስፍራ ይሆናል። ቢታንያችሁ ያለቀሳችሁበት ብቻ አይደለም፣ ለቅሶን ባየንባቸው ዓመታቶች ፈንታ ነው የሚለው። ያለቀሳችሁበት፣ ድንኳን የጣላችሁበት፣ ተስፋ የቆረጣችሁበት ቢታንያ የመጽናናት ምልክት ይሆንላችኋል። የመጽናናት ሰፈር ይሆንላችኋል። የምስክርነት ሰፈር ይሆንላችኋል። እግዚአብሔርን የምታከብሩበት መንደር ይሆንላችኋል። በቢታንያችሁ እግዚአብሔር ይከብራል። በዚህ የሚበሳጭ ካለ አጋንንት ብቻ ነው የሚበሳጭ። ሃሌሉያ። መጽናናት ይሆንላችኋል። በየት? ቢታንያ ባለቀሳችሁበት ዘመን ፈንታ፣ ማን ነው የሚረዳኝ ባላችሁበት ዘመን ፈንታ፣ ነገሬ በቃ ከእጄ ያወጣ ዘገየ፣ ተስፋ የለኝም፣ ከዚህ በኋላ ማን ነው የሚያየኝ፣ ማን ነው የሚረዳኝ ባላችሁበት ቢታንያ ምስጋና ፕሮግራም ይሆናል። ሃሌሉያ። ምስጋና ፕሮግራም ቢታንያ ላይ ምስጋና ፕሮግራም ይሆናል። እንደዛ እኮ ነው የሚለው። እራት ሆነ እኮ ነው የሚለው። እራት ተሆኖ ይኸው በደንብ ስሙኝ። እራት ሆኖ 12ኛ ምዕራፍ ላይ እራት ሆኖ አልዓዛር ማድ ላይ ተቀምጦ Jesus ትላንትና መቃብር ውስጥ ነበረ። ትላንትና ጨለማ ውስጥ ነበረ። ትላንትና የማይበላበት፣ የማይቀመጥበት፣ የማይነሳበት፣ የማይራመድበት ስፍራ ነበረ። ስለ case ኣችሁ ነው የማወራው፣ ስለ ጉዳያችሁ ነው የማወራው። እግዚአብሔር በእናንተ ውስጥ ስለሚያደርገው ተአምራት ነው የማወራው፣ ስለ አልዓዛር አይደለም። ሃሌሉያ። ስለዚህ አሁን አልዓዛር ማድ ላይ ተቀምጦ ሊያዩ ሰዎች መጡ። ማድ ላይ ተቀምጦ ሊያዩት ነገርህን ሊያዩ ሰዎች ይመጣሉ እያልኩ ነው። የዘገየው ነገር ፈጥኖ ነገሮች ተስተካክለው እግዚአብሔር የተናገረው ነገር ሆኖ አሁን አልዓዛርህን ሊያዩ ሰዎች ይመጣሉ። ማድ ላይ ተቀምጦ አልዓዛርን ሊያዩት፣ ኢየሱስን ብቻ እኮ አይደለም፣ አልዓዛር ራሱ ሊታይ፣ አልዓዛር ራሱ ምስክር ሊሆን፣ አልዓዛር ራሱ የሆነለት ነገር ሕያው ምስክር ሆኖ ሊታይ ቢታንያ መንደር ምስጋና ፕሮግራም ተዘጋጅቷል። ሽቶ የሚሰበርበት፣ የአልባስጥሮስ ብልቃጥ የሚሰበርበት፣ ለውዴ የምትልበት፣ ሃሌሉያ፣ ለከበረው ጌታዬ፣ ነገሬን ለቀየረ፣ የሞተ ነገሬን ላስነሳ፣ ወንድሜን ሕያው ላደረገ። አንድ መዝሙር አለ፣ ቆየት ያለ መዝሙር ነው። ምን እንደሚል ታውቃላችሁ? ሶሊ ካወቀው ይረዳኛል። ምን የሚል መሰላችሁ? አንቺስ ጌታሽን እንዴት ወደድሽው? አንቺስ ጌታሽን እንዴት ወደድሽው? ምን አድርጎልሽ ነው እንዲህ የወደድሽው? ታላቁ እግዚአብሔርን አምላክሽ ያረግሽው። እግዚአብሔርን እወደዋለው እወደዋለሁ። የነ ጌታ ያውቃል መዝሙር። ምን አድርጎልሽ ነው ይሏታል ማርታን። ጌታዬ አዎ ያደረገው ነው፣ ኑ ላሳያችሁ። ሃሌሉያ። ኑ ትልና ወስዳ የምታሳያቸው አልዓዛርን ነው። ይኸው እንዴ ቀብረነው አልነበር? ነበረ። ድንጋይ ጭነንበት አልነበር? ነበረ። ምናልባት አልዓዛርን ቀብሮ ለእንግድነት የወጣ ሰው፣ የሆነ ቦታ ኤማኦስ ምናምን የሄደ ሰውዬ በአምስተኛው ቀን ሲመጣ ማርታ እየተፍለቀለቀች፣ ማርታ እየሳቀች፣ እኔ ምን ሆናችሁ ነው እንደዚህ የምስቁት? ና ና፣ ዝም ብለህ ና፣ ምንም ሳትናገር ምንም እንዳትል። አልዓዛር ማንን ነው የሚጠሩት ምናምን ብሎ ሰውየው ግራ ገብቶት አልዓዛር አቤት ብሎ ሲወጣ ሰውየው faint የሚያደርግ ነው የሚመስለኝ። እንዴ ቀብረነው አልነበር? ነበረ። ሙቶ አልነበር? ነበረ። እና ምን ተፈጠረ? ኢየሱስ ጣልቃ ገባ። ሃሌሉያ! ኢየሱስ ጣልቃ ገባ። ባለቀ በእኛ ባለቀ ነገራችን ጣልቃ ገብቶ አሳቀን። እንባችንን ወደ ሳቅ ቀየረልን። ሃሌሉያ! እንባችንን ወደ ምስጋና ቀየረልን። አይዘገይም ውዴ ይመጣል። አሁን የማርያም ሳቅ ይገባዋል። ምን አድርጎልሽ ነው ያለው ሰውዬ፣ እኔም ከእናንተ ጋር አብሬ ልደሰት ይላል። እኔም ከእናንተ ጋር አብሬ እግዚአብሔርን ላመስግን ይላል። እኔም ከእናንተ ጋር አብሬ ጌታን ከፍ ላድርግ ይላል። እንዲህ ትላላችሁ እናንተ ደግሞ ኑ እግዚአብሔርን ከኔ ጋር ታላቅ አድርጉት። ሃሌሉያ! እንዲህ የሚሉ ድምፆች ይሰሙኛል። እኔ ኑ እግዚአብሔርን ከኔ ጋር ታላቅ አድርጉት። ኑና እግዚአብሔርን ያደረገልኝን እዩ። ኑና እግዚአብሔርን ከፍ ከፍ አድርጉልኝ። ኑና ለጌታ ክብር ስጡልኝ። ሃሌሉያ! አራተኛ ቀን ሆኖልኛል። አራተኛ ቀን ጣልቃ ገብቶልኛል። አራተኛ ቀን ነገሬን አድሷል። አራተኛ ቀን እግዚአብሔር ታሪኬን ቀይሯል። አራተኛ ቀን ጌታ ጣልቃ ገብቶልኛል። ሃሌሉያ! አራተኛ ቀን ሆነላችሁ በኢየሱስ ስም። ለመሰላችሁ እንዲህ ምለው አምስተኛ ቀን አይሆንም። አራተኛ ቀን ለመጣለት ሰው አምስተኛ ቀን አይሆንም። አራተኛ ቀን ዛሬ ከሆነ ነገ አምስተኛ ቀን አይሆንም። አራተኛ ቀን ነው አልዓዛር የሚነሳው። ዛሬ አራተኛ ቀንሽ ከሆነ ነገር የሚፈታበት ቀን ነው። አራተኛ ቀን ከሆነ ነገር የሚለወጥበት ቀን ነው። ፍቱትና ይሂድ የሚባልበት ቀን ነው። ታሪክ የሚቀየርበት ቀን ነው። እንባ የሚታበስበት ቀን ነው። ሐዘን ወደ ደስታ የሚለወጥበት ቀን ነው። ስብራት የሚጠገንበት ቀን ነው። መከራ የሚታደስበት ቀን ነው። የሰማይ አምላክ ዘንበል የሚልበት ታሪክን የሚቀይርበት ቀን ነው። ሃሌሉያ! አይዘገይም ውዴ ይመጣል። ሃሌሉያ! አይዘገይም ጌታ ይመጣል። አይዘገይም እምባን ካይኔ ላይ አይዘገይም ያብስልኛል። እንደ ልብህ ልኑር እንደ ልብ ሰማይ። Okay ሪቼ ሰላም ላንቺ ይሁን። ቴሌግራም ላይ በነገራችን ላይ ቴሌግራም አዲስ ቻናል አለ። ሁላችሁም ተቀላቀሉ። እዚህ ያሉትን አገልጋዮች እነ ቹቹን እነ ወንዴን አዳርጉኝ አዳርጉኝ እያላችሁ በውስጥ ጻፉላቸው። እኔ አሁን እያገለገልኩ ስለሆነ አይመቸኝም፣ add ላረጋችሁ አልችልም። ግን እነሱን አድርጓቸው። አማራጭ እንትኖችን መቀበል ጥሩ ነው። አማራጭ አገልግሎቶች መያዝ ጥሩ ነው። መጽሐፍ እንደሚናገር ሁለት ቦታ ዘርህን ዝራ ስለሚል ልናገለግልባቸው እድል ከተፈጠሩልን እንጠቀምባቸዋለን። ስለዚህ እንትን በሉ፣ አገልጋዮችን contact አድርጓቸው። እዚሁ ያሉትን add ያደርጓቸዋል፣ ወይም ደግሞ እኔ ስወጣም አደርጋቸዋለሁ። ግን አሁን ቴሌግራሙን እያሳደግነው በእሱም እየተገለገልን የምንሄድበት ስለሆነ ሁላችሁም በቴሌግራም join አድርጉ። አንዳንዴ ለቴሌግራም ብቻ ደግሞ የምናገለግልበት አገልግሎቶች አሉ። በተለይ ደግሞ ለአማኞች ብቻ የሚሰጡ ትምህርቶች ከጸጋ ስጦታ ጋር የተያያዙ ቴሌግራም ላይ እንጀምራለን። ስለዚህ በደንብ የማገልገል ፍላጎቱ፣ ጸጋው፣ ስጦታው ያላችሁ ሰዎች በተለይ አገልግሎቱም ውስጥ ያላችሁ የምንተናነጽበት አጠቃቀሞች ላይ bio ላይ ያለላችሁ ነክታችሁ መግባት ትችላላችሁ። እዚህ bio ላይ ለአንዳንዶች ስለሚያስቸግር ነው። Bio ላይ ነክታችሁ መግባት ትችላላችሁ። ዳጊ ፋሚሊ ብላችሁ search አድርጋችሁ መግባት ትችላላችሁ። ወይም ደግሞ ቁጥር አለ አስቀምጬላችኋለሁ። አንድ ቪዲዮ ሰርቻለሁ። እሱን ቁጥር በመጠቀም በሱም join ማድረግ ትችላላችሁ። More ግን አገልጋዮችን ጻፉላቸው፣ join አድርጉ፣ እናሳድገው። አይታወቅም፣ የቲክቶክ እጣ ፈንታ አናቅም፣ ጌታም አልገለጠልንም። ስለዚህ ምን ሊሆን እንደሚችል ስለማናቅ አማራጭ አገልግሎት ዘርፍ ማግኘቱ የተሻለ ነው። የምንገናኝበት፣ ህብረት የምንፈጥርበት በተለያየ መንገድ ደግሞ አጫጭር ጊዜዎችም ሲኖሩ እያጣበብን ቢሆን በቴሌግራም አገልግሎቶቹን ማስቀጠል ስለምናስብ ቶሎ ተቀላቀሉና ቤተሰብ ሁኑ ማለት ነው። ጌታ ይባረክ። እንደሱ ሁለተኛ family ያዊ የሆኑ ነገሮችን የምናወራበት ይሆናል። አልፎ ተርፎ አንዳንድ ጸሎቶችን የነፃ መውጣት የተለያዩ እዚህ ቲክቶክ ላይ የማንሰጣቸው አገልግሎቶች አሉ ከብዙ ምክንያቶች አንጻር። ስለዚህ ቴሌግራሙ ላይ ግን የተሻለ መጸለይ እንችላለን። ገብቷችኋል? እንደሱ እናደርጋለን። ስለዚህ ቶሎ እንትን በሉ ማለት ነው። ግን ቴሌግራሙ ላይ ያለው ስልክ በስልክ ለመጸለይ አይደለም። ይሄን ደጋግሜ የምናገረው ለምንድን ነው? ብዙ ሰዎች አሁንም እየደወሉ ስለሆነ ስልኩን ስላገኙ ይደውላሉ እና ካላነሳው ቅር እንዳይላችሁ፣ ለሌላ አይደለም። ስልኩ ቤት የሚቀመጥ ስልክ ነው። የቴሌግራም ለዚህ ተብሎ ዓላማ ተብሎ የተከፈተ ነው እና ደውላችሁ ካጣችሁኝ እኔ በስልክ አገለግላለሁ እያልኩ አይደለም። በቴሌግራም በስልክ አይደለም አገለግለው። በቴሌግራም በቻናሉ ዳጊ ፋሚሊ የሚል ቻናል አለ። በሱ ቻናል ላይ ነው የምናገለግለው። ጊዜ ሲኖረኝ በተቻለ መጠን ባገኘሁት አጋጣሚ እገባለሁ። ጊዜ ሲኖረኝ ግን በስልክ ለመጸለይ ገና እየጸለይኩ ነው። ጌታ ሲፈቅድ በስልክ ማገልግሎት እጀምራለሁ። አሁን ግን በቻናሉ ብቻ ነው የማገለግለው። በዛ ይችን እንድትረዱልኝ ብዬ ነው። ወደፊት ግን ጌታ ይፈቅዳል ብዬ አስባለሁኝ። የተመቻቹ ነገሮች ይመጣሉ፣ ነገሮች ይስተካከላሉ፣ ሰዓትና ጊዜም ይኖራል። ያንን እንደሱ ማድረግ እንችላለን። ግቡና bio ላይ የዩቱብ እና የቴሌግራም ቻናል አለ። ልክ ሶስቱ ነጥብ ስትጫኑት እኔ bio ላይ ስትገቡ ዩቱብ የሚል አለ፣ ከዛ ደግሞ ቴሌግራም የሚል አለ። ስለዚህ ቴሌግራሙን join ስታደርጉት ቀጥታ ያመጣችኋል አሁን ወዳለው ጉባኤ ማለት ነው። ካልሆነ ደግሞ እዚህ ላሉ አገልጋዮች ለነ ወንዴ፣ ለነ ሰውሌ፣ ለነ ቹቹ፣ እዚህ ላሉት አገልጋዮች እነሱን አስገቡኝ ብትሏቸው ቀጥታ ያስገቧችኋል። አሁን እዚሁ የሚካፈሉ ሰዎች አያለሁኝ፣ በርከት ያሉ ሰዎች አሉ ቴሌግራም ላይ። ስለዚህ እንደሱ እያደረግን እያሳደግነው እንሄዳለን። ሌላው ደስ የሚለው ምንድን ነው? ለአጭር ሰዓት መልእክት ለማስተላለፍ ሲፈለግ እንትን ይላል፣ ገብቼ መልእክቱን አስተላልፌ መውጣት እችላለሁ እና እሱን ማሳሰቢያ ለመስጠት ነው። ጌታ ይባርካችሁ ስለምትታዘዙ እግዚአብሔር አብዝቶ ይባርካችሁ። አሁን መልእክቴን ልጨርሰው። ለምን ፈጠንሽ ልትባይ ነው። ለምን ፈጠናችሁ?
አሜን።
ለምን ዘገየሽ አይደል? ከዚህ ቀደም የምትባይ ነገርህ ለምን ዘገየ? እኔ የምልህ ያንተ ነገር ግን አይደል የምትባይ ሰዎች ሲያዩ ሰዎች ቆይቶ የነበረ፣ ታስሮ የነበረ፣ በተለያዩ ምክንያት መሄድ አቅቶት የነበረ ፍቱትና ይሂድ የሚባልበት ምዕራፍ፣ ሃሌሉያ የሚባልበትን ምዕራፍ እግዚአብሔር ያመጣል። ኧረ አሜን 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 አሜን። እስራት የሚፈታበት፣ ቀንበር የሚሰበርበት፣ ነገሮችን እግዚአብሔር ለክብር የሚቀይርበት ምዕራፍ ይመጣል።
አሜን።
Jesus፣ በእውነት ነው የምላችሁ፣ ነገር የዘገየባችሁ፣ ነገር የቆየባችሁ፣ መዘግየታችሁ normal የሆነ፣ መዘግየታችሁ በቃ እናንተ ራሱ የተቀበላችሁት ጉዳይ በቃ እንግዲህ ምን ይደረግ እሱ ያመጣው ነው። ምን ይደረግ እንግዲህ አሉ። ምን ይደረግ እንግዲህ 4 ቀን ሞላው፣ አሁንማ መስማማት ነው ያለብን በቃ ሲሉ መጣ ኢየሱስ። ሃሌሉያ! ታሪክ ቀያሪው ጌታ መጣ። ቢታንያ መንደር ተገኘ። ሰፈራችሁ ይገኛል፣ መንደራችሁ ይገኛል። ያስለቀሳችሁ ድንኳን ውስጥ ይገባል። ሃሌሉያ! ያሳዘናችሁ ድንኳን ውስጥ ይገባል። ኢየሱስ መጣ። ያዘኑበት መንደር ጋር መጣ። ለቅሶ ብዙ መከራ በጠገብንባቸው አመታቶች ፈንታ ይልና መጽናናትህ ነፍሴን ደስ አሰኛት ነው የሚለው። መጽናናትን ይዞ መጣ። Jesus መጽናናትን ይዞ ወደ ቤታችሁ ይመጣል። ቢታንያችሁ ላይ ጌታ ይገኛል። ቢታንያ መንደራችሁ ላይ ጌታ ይገኛል። ያለቀሳችሁበት መንደር ላይ ጌታ ይገኛል። ያሳዘናችሁ መንደር ላይ ጌታ ይገኛል። ተስፋ ያስቆረጣችሁ መንደር ላይ ጌታ ይመጣል። አይዘገይም፣ ውዴ ይመጣል። አይዘገይም። ሃሌሉያ! ኢየሱስ የእግዚአብሔር ልጅ። ልባችሁ ሊያታክትባችሁ የፈለገ፣ ልባችሁ በተለያየ ሐዘን ሊመታ የፈለገ የትኛውም ተግዳሮት በጌታ በኢየሱስ ክርስቶስ ስም አብሯችሁ ላይቀጥል ውዳችሁ ፈጥኖ ይመጣል።
አሜን።
ያቺ የሱነማጢሷ ሴት እንደዚህ አለች፣ የውዴ ቃል አለች ተራሮችን እየዘለለ፣ አያያያያያ ሃሌሉያ! ተራሮችን እየዘለለ፣ ተራራ አለ በፊት፣ እየዘለለ የሚመጣ ድምፅ አለ። እየዘለለ ኮረብቶችን እያለፈ ተራሮችን እየዘለለ አልፎ የሚመጣ ተግዳሮት የማያስቀረው መለኮታዊ ድምፅ በኢየሱስ ስም ይመጣል።
አሜን አሜን።
ተራራ የማይከለክለው፣ ተግዳሮት የማይከለክለው፣ ኮረብታ የማይከለክለው አልፎ የሚመጣ፣ ሃሌሉያ! የትኛውም ከልካይ ሊከለክለው አይችልም። ሲመጣ ይኸውልህ ጴጥሮስን እኮ አልከለከለውም፣ በር አልከለከለውም፣ እስር ቤት አልከለከለውም። አልፎ ነው የመጣው። አልፎ የሚመጣ የእግዚአብሔር ክብር ያገኛቸዋል።
አጥር የማይከለክለው፣ አለመቻል የማይከለክለው፣ Jesus፣ እርጅና የማይከለክለው፣ ሃሌሉያ። አልፎ ተርፎ የእናንተ አለመቻል የማይከለክለው። ዘካርያስ እኔ አርጅቻለሁ አለ። አልከለከለውም። የመጣው ከሰማይ ስለነበረ፣ የተላከው ከሰማይ ስለነበረ፣ ተልኮ የመጣው ከመለኮት ስለነበረ የዘካርያስ አለመቻል ነገሩ እንዳይሆን አልከለከለውም። ይሆናል፣ በዓይንህ ታያለህ ነው የተባለው። በጌታ በኢየሱስ ክርስቶስ ስም የማይከለከል ነገር ወደ ህይወታችሁ ይመጣል። ሰው የማይከለክለው፣ አልፎ ተርፎ እናንተ የማትከለክሉት። አይዘገይም ውዴ ይመጣል። ሃሌሉያ። ቢዘገይም አይዘገይም። ቢዘገይም በእርግጥ ይመጣል፣ አይዘገይም። ቢዘገይ እንደው ቢመስልህ ነው እኮ ቋንቋ ምንድነው ታውቃላችሁ? አማርኛው የዘገየ ቢመስልህ ለአንተ፣ እኔ አልዘገይም። እኔ የምመጣው በጊዜው ነው። ግን በሰውኛ አቆጣጠር በሰውኛ ፊደል ለአንተ የዘገየ ቢመስልህ፣ አንተ በጠበቅከው ሰዓት ያልመጣ ቢመስልህ፣ በአንተ ጊዜ ያልሆነ ቢመስልህ፣ በአንተ ጊዜ ያረፈደ ቢመስልህ፣ በአንተ የሰዓት አቆጣጠር አራተኛ ቀን የሆነ ቢመስልህ፣ እኔ ግን በጊዜው እመጣለሁ ነው የጌታ ድምፅ።
ኢየሱስ።
በመሰላችሁ ነገር፣ የዘገየ በመሰላችሁ ነገር፣ የቆየ በመሰላችሁ ነገር፣ ተስፋ በቆረጣችሁባቸው ነገሮች ላይ የሚመጣ ጣልቃ የሚገባ እጅ አለ። ሃሌሉያ! መለኮታዊ እጅ ጣልቃ ይገባል። ሰማያዊ እጅ ጣልቃ ይገባል። ከዚህ በኋላ ነገርሽ እንዴት ዘገየ ሳይሆን ነገርህ እንዴት ፈጠነ ትባላላችሁ። ቀን ስለሆነ እየጮኩ ነው ማና እንትን ምለው ከዚህ በኋላ። ኢየሱስ ጌታ ነው። በቃ እንዴት ዘገየ ነገርህ እንዴት ዘገየ ነው አይደል የምትባለው። አሁን ከዚህ በኋላ ባሉት ምዕራፎች ላይ ነገርህ እንዴት ዘገየ አይደለም፣ ነገርህ እንዴት ፈጠነ። ሁሌ የማነበውን ቃል ሁሌ ሁሌ የዚህ ቤት በጣም ተደጋግሞ የተነበበ ቃል ነው። ዘጸአት ምዕራፍ 1 ላይ ደግሜ ላንብበው። እንደዚህ ይላል ቁጥር 20 ላይ፣ ቁጥር 18 ጀምሮ፣ ወደ አባታቸውም ወደ ራጉኤልም በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ አላቸው። እንዲህ ትላላችሁ በጌታ በኢየሱስ። ይሄ ለአንድ ሰው መልእክት ነው። ስለምን ዛሬ ፈጥናችሁ መጣችሁ? ዳጊ ፋሚሊ የሚባል የሆነ ቲክቶክ ገብቼ ቃል ሰማሁ፣ የእግዚአብሔርን ቃል።
ኢየሱስ።
ቴሌግራም ላይ ገብቼ ቃል ሰማሁ። ስለምን ነገር አሁን ሰዎች እኮ ነው የሚጠይቋቸው። ሰዎች መጥተው እኔ ምልሽ እናት፣ እኔ ምልሽ ማስተዋል፣ እኔ ምልሽ ቹቹ፣ እኔ ምልሽ ሹሻን እንዴት ነገርሽ ፈጠነ ስትባሉ የሆነ ቃል ሰምቼ፣ ሃሌሉያ፣ የሆነ ድምፅ መጥቶ ኢየሱስ የእግዚአብሔር ነው። ሶልዬ እንዴት ነገር ፈጠነ ግን ስትባል የሆነ ድምፅ ሰማሁ በማይገመት። አዎ ቲክቶክ እኮ ሲያስብ ሰው ብዙ ሰው ብዙ አማኝ በጌታ በኢየሱስም ነው የሚለው። ቲክቶክ ስትለው በኢየሱስ እግዚአብሔር ገስጽ ምናምን ነው የሚለው። እና በዛ በማይገመት መንገድ አንተ እሁድ ስትጠብቅ church ለመሄድ፣ አንተ የሆነ guest house ስትጠብቅ፣ አንተ የሆነ ነብይ ያለ በስመ አብ የተቀባ ምናምን ብለህ የሆነ ቀነ ቀጠሮ ይዘህ ልትሄድ ተሰናድተህ ሻንጣ ሸክፈህ ባልጠበቅከው መንገድ እንደው ይመጣል ብለህ አስበው በማታውቀው መንገድ ሰዎች እርቃናቸውን በሚሸጡበት መንደር ውስጥ ጌታ መጥቶ ነገርህን ያፈጥነዋል። ሃሌሉያ። ሰዎች gift ለማግኘት ራቁታቸውን በሚታዩበት መንደር መጥቶ ጌታ ነገርህን ይቀይረዋል። በማይጠበቅ መንደር ከናዝሬት መልካም ነገር ይወጣልን ከሚባልበት መንደር ውስጥ እግዚአብሔር መልካምን ነገር አድርጎ የህይወትን ምዕራፍ ግን ይቀይረዋል። ዛሬ ለዘገየበት ሰው፣ ዛሬ ድንገት ለገባ ሰው፣ ዛሬ ከዚህ ቀደም አይቻችሁ አላውቅም አሁን ነው ዛሬ የገባሁት ለሚል ሰው በጌታ በኢየሱስ ስም የህይወታችሁን ምዕራፍ የሚያፈጥን ድምፅ ያገኛቸዋል። ይኸውላችሁ ስለምን ፈጥናችሁ መጣችሁ ነው ያላቸው። ለምን መሰለ? መዘግየት normal ነው ራጉኤል ቤት፣ መዘግየት normal ነው ዮቶር ቤት። አየህ፣ አንዳንድ ነገሮች normal አድርገን ይዘናቸው የቆየን፣ ሃይማኖት አድርገን ይዘናቸው የቆየን፣ ተአምረኛውን መጽሐፍ ይዘን ተአምርን ያልተቀበልን ያላየን ሰዎች normal የሆነብን፣ መዘግየታችን normal የሆነብን፣ ኪሳራችን normal የሆነብን፣ ጭንገፋችን normal የሆነብን፣ አለመሻገራችን አለመከናወናችን normal በሆነብን ነገሮች ላይ መለኮታዊ ጣልቃ ገብነት የሆነና እንዴት ፈጠንክ የምትባልበት አዲስ season ይሆናል። ሃሌሉያ።
አሜን።
የሚያምን ሰው ካለ ዛሬ ሆነለት በኢየሱስ ስም።
አሜን።
እንዴት ፈጠንክ? እንዴት ነገር ተከፈለ? ቅድም ምስክርነቷን ሰምታችኋል። እህታችን ስትናገር በለቅሶ ነበረ። ከ4 ቀን በፊት፣ ከ5 ቀን በፊት ስንጸልይ በብዙ ሐዘን፣ በብዙ ስብራት፣ በብዙ ተስፋ መቁረጥ፣ ምክንያቱም የሀገር ሕግ ነው የወጣው፣ በእሷ ላይ የወጣው የሀገር ሕግ ነው። አንዳንዱ እንደ ሜዶ እንደ ፋርስ የሚሻር አይመስልህም። ትንቢት ግን ይሽረዋል። ሃሌሉያ። ሴኔቶች የወሰኑት ቢሆን፣ ፓርላማ የወሰነው ቢሆን፣ ፕሬዝዳንቱ የወሰነው ቢሆን፣ ሰማይ ከወሰነው ይሻራል። መለኮት ከወሰነው ይሻራል። የእግዚአብሔር ጣልቃ ገብነት ከመጣ ይሻራል። አሁን እየሳቀች ነው የሰማችኋት። አሁን ስትመሰክር በደስታ ተሞልታ ነው የሰማችኋት። መናገር አቅቷት ነው የሰማችኋት። ከቀናቶች በፊት ግን መናገር ያቃታት ባልሆነው ነገር ላይ ቆማ ነው። አሁን ሰዎች ለእሷ ሊጠይቋት ይችላሉ። ስለምን ፈጠነ ነገርሽ? እንዴት ፈጠነ? ድንገት መለኮታዊ ድምፅ መጣ። መለኮታዊ ጣልቃ ገብነት ሆነ። ድንገት የሰማይ ድምፅ መጣ። ሃሌሉያ! 4 ቀን አስበው። ሰኞ ነው መልእክቱ የመጣላት፣ አርብ ነው የተፈጸመው። አሁንም እየሰበክን ያለ ነው አራተኛው ቀን በሚል። በቃ ለአንዳንዶች ዛሬ ይሄ ሆኖላቸዋል። ለአንዳንዶች ዛሬ አራተኛ ቀን ሆኖላቸዋል። አራተኛ ቀን አልዓዛራችሁ የሚነሳበት ቀን፣ ዘገየ ያላችሁት ነገር ሕያው የሚሆንበት፣ ምስክር የሚሆንበት፣ እኔም እኮ እንደሷ ታሪክ አለኝ፣ እኔም እኮ ያልተከፈለ ዕዳ አለኝ፣ እኔም እኮ ነገሬ ጨንቆኛል፣ ነገሬ ሊያበቃ ይሄን ያክል ጊዜ ነው የቀረው፣ expire date ኡ ሊያደርስ ይሄን ያክል ነው የቀረው። ሰማይ ጣልቃ ይገባል በኢየሱስ ስም። መለኮታዊ ጣልቃ ገብነት ይሆናል። እግዚአብሔር ጣልቃ ይገባል በዘገየ ነገራችሁ ላይ። ኦ ኢየሱስ የእግዚአብሔር ልጅ፣ ስለምን ዘገየ? ስለምን ፈጠናችሁ? አሁን እናንተ ጠይቃ፣ እንዴት ነገርሽ ፈጠነ? ዘግይቶ አልነበር? አዎ። ቆይቶ አልነበር? አዎ። እንዴት ፈጠነ? እግዚአብሔር አንድ ሰው አዘጋጀልን አለች። እግዚአብሔር ንጉሱን አዘጋጀልኝ፣ እግዚአብሔር ነገስታትን አዘጋጀልኝ፣ እግዚአብሔር የሆነን ሰው አዘጋጀልኝ የምትሉበትን season እግዚአብሔር አመጣ። ሃሌሉያ! መጣ። በቃ ጌታ መጣ። ቢታንያችሁ ላይ ጌታ መጣ። ቢታንያሽ ላይ ጌታ መጣ። ቢታንያ በሆነብህ ነገር ላይ ጌታ መጣ። መንደራችሁ ላይ ጌታ መጣ። ሊዛ፣ ጌታ መጣ፣ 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 መጣ። አይዘገይም ውዴ ይመጣል። አሁን ደግሞ መዝሙሩን ልንቀይረው ነው ከሶል ጋር። አይዘገይም ጌታ መጥቷል፣ ነገሬንም ለዋውጦታል፣ ሁሉን ነገር አዲስ አረገው። ሃሌሉያ! ሁሉን ነገር መልካም አረገው። አይዘገይም አባ መጥቷል፣ ነገሬንም ቀያይሮታል፣ እምባዬንም አብሶልኛል፣ ታሪኬንም ቀይሮልኛል። እንደ ልብ ልሁን እንደ ልብ፣ ሃሌሉያ፣ እንደ ሐሳብ ልሁን እንደ ፈቃድ። ስሙ ይባረክ። መጥቷል ጌታ። እንደዚህ ያላቸው፣ ለምን ዘገያችሁ? ለምን ፈጠናችሁ? ለምን ፈጥናችሁ መጣችሁ? እኔ አንድ ሰው እንደዚህ ሲባል ሰማለሁ። ለምን ፈጥነህ መጣ? ለምን ፈጥነሽ መጣሽ? ሃሌሉያ። ወንዴ ለምን ፈጠንክ? ለምን ፈጠንሽ? ነፃነት ዙፋን ለምን ፈጠንሽ? እንዴ ዘግይተሻል ነበር እንዴ? Normal እኮ ነው መዘግየት። Normal እኮ ነው መቆየት። እንዴ መዘግየትሽ እኮ normal ነው። ምንም የተፈጠረ ታሪክ የለም በመዘግየትሽ። አሁን ታሪክ የሚሰራው በመፍጠኑ ነው። አሁን ነገር የሚቀየረው በመፍጠኑ ነው። አሁን በመፍጠኑ ነገር ይቀየራል። ስሙ ይባረክ። Jesus ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። በመፍጠኑ ነገር ይቀየራል። ነገር ተቀየረ፣ ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው፣ ይሄ ሰው ቆመ በእግሩ፣ ተወራ በምድር ላይ በአምላኩ ስም መክበሩ። ሃሌሉያ።
አሜን።
አንተ ራሱ የማታውቃቸው አሉ እኮ የተቀመጡ።
አሜን።
በውኑ ሶልዬ ከነቢያት ወገን ነውን የሚባልበት
አይ ኢየሱስ ጌታ
ነውን? በውኑ ሶልዬ ጀመረ እንዴ? በቃ ትጀምራለህ። ለመሰለ እግዚአብሔር ተናገረ አለ። ትንቢት የማይናገር ማን ነው? አሁን እኔ ከዚህ ዘመን ጋር ትንሽ የማልስማማቸው ነገሮች አሉ። እንደው ልተንብይ በቃ አሜንታ ሰው ሞቅ ሲል ትንቢት ለማምጣት የሚታገሉ ሰዎች አሉ። እግዚአብሔር ከተናገረ ትንቢት የማይናገር የለም። አንበሳ ካገሳ የማይፈራ የለም። ጀግና የምትለው ሰውዬ አንበሳ ፊት ጀግንነቱን ታየዋለህ። ጀግና መጽሐፍ ቅዱስ ውስጥ ያሉ ጀግኖች፣ ዳዊት አንበሳ ገደለ የሚለው ቃል የሚገባ ያኔ ነው። ምን ያክል ጀግና እንደነበር ዳዊት። ጌታ ይባረክ። ስለዚህ ወደ ሌላ level ማደግ ይሆናል።
አሜን።
ወደ ሌላ position። ስሙ ይባረክ። ትንሽ ነቀፌታዎች ሊያስመጣብህ ይችላል። እንግዲህ ዋጋ ለመክፈል ደረትን ይሳኮር ይላል አይደል? አጥንተ ብርቱ አህያ ነው ይላል። ለመሸከም ትከሻውን ዝቅ ያደርጋል ይላል። ለመሸከም፣ ሃሌሉያ። እግዚአብሔር አጥንትን ሲያሰፋው ነው የማየው።
አሜን። በኢየሱስ
ምን አይነት የሚሸከም አጥንት እንዲሆን Jesus፣ የመሸከም ጉልበት እንዲኖረው፣ የመሸከም አቅም እንዲኖረው፣ የመሸከም ብርታት እንዲኖረው። ይሳኮር አለ አጥንተ ብርቱ ነው። ምንም ያደርጋል የሚሸከም።
አሜን።
Jesus ይሸከማል። አጥንተ ብርቱ ስለሆነ ይሸከማል።
አሜን።
መሸከም የምትችልበትን ነገር እግዚአብሔር ያደርጋል።
አሜን።
መሸከም የምትችልበትን ትከሻ እግዚአብሔር በላይ ላይ ያስቀምጣል።
አሜን።
ብዙዎችን ትሸከማለህ።
አሜን።
ልጆችን ትሸከማለህ።
አሜን።
እናቶችን ትሸከማለህ።
አሜን።
አባቶችን ትሸከማለህ።
ኢየሱስ።
ወንድሞችን ትሸከማለህ።
አሜን።
እርሱ አሸክሞታልና እርሱ እውቅና የሰጠው መሸከም ነው የምትሸከመው።
አሜን።
አንዳንድ ሸክሞች አሉ፣ እግዚአብሔር ያላወቃቸው ሸክሞች ያጎብጣሉ። በደንብ ስሙኝ።
ያጎብጣሉ።
ያጎብጣል። እንትን ቀና ብለህ መሄድ አትችልም። እግዚአብሔር ያሸከመው ቀሊል ነው አለ ጌታ ኢየሱስ። እኔ የማሸክመው ቀሊል ነው አለ። ቀንበሬ ልዝብ ነው አለ። ጌታ ካሸከመ ቀንበሩ ቀሊል ነው የሚሆን።
ሃሌሉያ።
ልዝብ ነው የሚሆነው። ሸክሙ ቀላል ነው የሚሆነው። ቀሎ ነው የምትሄደው። 50 ሎሚ ለአንድ ሰው ሸክም ነው እንደሚባለው አንተ ጋር ሲሆን ግን ጌጥ ነው የሚሆነው። እንዲህ እየተጫወትክበት እንዲህ እንዲህ እያልክበት ልትሄድ ትችላለህ። 3 ሎሚ ቢሰጥህ፣ 50 ሎሚ ቢሰጥህ ግን ያጎብጣል። ሸክም ነው የሚሆንብህ። ስለዚህ እግዚአብሔር ሸክም የሚሆንብህን እርሱ የሚሰጥህን ሸክም ሲያሸክምህ ያለው ቀላሉን የማያጎብጠውን ሸክም፣ ሃሌሉያ፣ ቀሎ ደስ እያለ የምትሄድበትን ሸክም እግዚአብሔር ሲያደርግልህ ነው የማየው።
አሜን። በኢየሱስ አሜን።
ስሙ ይባረክ።
አሜን።
ሸክምን ገለል ሲያደርግልህ ያለው ይሄ ያኛውን ሸክም ማለት ነው። ይሄ የሚያጎብጠውን ሸክም ገለል ሲያደርግልህ ያለው
እሰይ።
ቀሊሉን ሸክም ደግሞ ቀላሉ ልዝቡን ሸክም ደስ ብሎ የምታገለግልበትን፣ ተፈተህ የምታገለግልበትን፣ በነፃነት የምታገለግልበትን የሰማይ አምላክ እግዚአብሔር ደጅ ሲከፍትልህ ያለው።
አሜን።
Jesus። በነፃነት እግዚአብሔርን በማክበር እግዚአብሔርን ደስ በማሰኘት የምታገለግልበት ደጆች ሲከፈቱ ያለው።
አሜን። በኢየሱስ
ኢየሱስ የእግዚአብሔር ልጅ፣ ሃሌሉያ። እያዘነበልክ ትሄዳለህ። ወደ ክህነቱ እያዘነበልክ ትሄዳለህ። ወደ አገልግሎቱ እያዘነበልክ ትሄዳለህ። ወደ እግዚአብሔር ሀሳብ እያዘነበልክ ትሄዳለህ። እግዚአብሔር ወደሚፈልገው እያዘነበልክ ትሄዳለህ።
አሜን። በኢየሱስ አሜን።
ስሙ ይባረክ።
አሜን።
አይዘገይም ውዴ ይመጣል።
አይዘገይም ይደርስልኛል፣ አይዘገይም እንባን ከዓይኖቼ፣ አይዘገይም ያብስልኛል፣ አይዘገይም ይመጣል፣ አይዘገይም ይደርስልኛል፣ አይዘገይም እንባን ከዓይኖቼ፣ አይዘገይም ያብስልኛል፣ አይዘገይም ውዴ ይመጣል፣ አይዘገይም ይደርስልኛል፣
ውዴ አይዘገይም
እንባን ከዓይኖቼ፣
አይዘገይም ያብስልኛል።
ጎብኘኝ ብዬ ጮኬ ወደ እኔ ስትመጣ ከመሰዊያዬ ላይ
እኔ እንዳልታጣ
ትዕግስትን አስተምረኝ ቅረጸኝ በቃሌ እንደ ልብ መሻት እርዳኝ ልሁንልህ። ጎብኘኝ ብዬ ጮኬ ወደ እኔ ስትመጣ ከመሰዊያዬ ላይ
እኔ እንዳልታጣ
ትዕግስትን አስተምረኝ ቅረጸኝ በቃሌ እንደ ልብ መሻት
እኔስ ልሁንልህ።
አይዘገይም ውዴ ይመጣል፣
አይዘገይም
ይደርስልኛል፣
አይዘገይም ከዓይኖቼ፣ አይዘገይም ያብስልኛል፣
እንባን ሃሌሉያ።
አይዘገይም ውዴ ይመጣል፣
አይዘገይም ይደርስልኛል፣
አይዘገይም እንባን ከዓይኖቼ፣
አይዘገይም ያብስልኛል።
ማንስ ተጥሎ ያውቃል እንዲያው ተዘንግቶ መሰዊያ ስር ሆኖ የትኛው ሰው ጠፍቶ የደሃ አደጉ አባት ሲጠሩት የሚደርስ የውስጥን የሚረዳ
ሃሌሉያ። እምባን ከዓይኑ የሚያብስ
ማንስ ተጥሎ ያውቃል?
ሃሌሉያ።
እንዲያው ተዘንግቶ መሰዊያ ስር ሆኖ የትኛው ሰው ጠፍቶ የደሃ አደጉ አባት ሲጠሩት የሚደርስ የውስጥን የሚረዳ እምባን ፈጥኖ የሚያብስ አይዘገይም ውዴ ይመጣል፣ አይዘገይም ይደርስልኛል፣ አይዘገይም እምባን ከዓይኖቼ፣ አይዘገይም ያብስልኛል።
ሃሌሉያ።
አይዘገይም ውዴ ይመጣል፣
አይዘገይም
ይደርስልኛል፣
አይዘገይም
እምባን ከዓይኖቼ፣
አይዘገይም ያብስልኛል።
ኢየሱስ ይመጣል፣ በቃሉ ይገኛል፣ እንደተናገረው ያለውን ያደርጋል።
እንደ ተስፋ ቃሉ Jesus።
ጌታዬ ልክ ነው፣ ተሳስቶ አያውቅም።
ባንዶ ክሎሎ ቦቦዶቦስ ኤፕራዲያ ባንዶስ ኤፕራላ ባሃዲግሊ ዲግላዲያ ጋንዶ ክሎቦዶቦስ።
ኢየሱስ ይመጣል፣ በቃሉ ይገኛል፣ እንደተናገረው ያለውን ያደርጋል። ጌታዬ ልክ ነው፣ ተሳስቶ አያውቅም። ዘገየብኝ ብሎ ማንም አያማው። ታማኝ ነው ውዴ ታማኝ፣ ደራሽ ነው በቃል ሚገኝ። ታማኝ ነው ውዴ ታማኝ፣ ደራሽ ነው በቃል ሚገኝ። ሃሌሉያ።
አሜን፣ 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 አሜን። ኤግላራ ላባዲያ ቫንዶስ ሶበራ ላባዲያ። ታማኝ ነው በቃል ሚገኝ። ኤላባራ ላባራ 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 ላባስ። አሜን፣ አሜን፣ ሃሌሉያ።
ታማኝ ነው ውዴ ታማኝ፣ ደራሽ ነው በቃል ሚገኝ። ሃሌሉያ።
አሜን፣ አሜን፣ አሜን።
ታማኝ ነው እርሱ ታማኝ፣ ደራሽ ነው በቃል ሚገኝ። ታማኝ ነው ውዴ ታማኝ፣ ደራሽ
ነው በቃል ሚገኝ። አሜን፣ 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 አሜን።
ጌታ ይባርካችሁ። ዳርግዬ እኛ ጋር midnight ነው እንግዲህ ድምፄንም የቀነስኩት ለዛ ነው። ተባረኩ።
እናንተ ጋር ሲመሽ እኛ ጋር ይነጋል አይደል? ሃሌሉያ።
አይ ነው።
እኛ ጋር ደግሞ 3 ሰዓት ሊሆን ነው ከጠዋቱ። ሃሌሉያ፣ ስሙ ይባረክ። እንግዲህ ቀድሜ እገባለሁ ብዬ ዛሬ አረፈድኩኝ በእንቅልፍ ምክንያት፣ ግን ጌታ መልካም ነው። ሃሌሉያ፣ ስሙ ይባረክ። የእውነት የዘገየባችሁ ሰዎች፣ እዚህ ያላችሁ ሰዎች በጣም ብዙዎቻችሁ እግዚአብሔር ለጊዜው መልእክት ሲያመጣ ለጊዜው የሆኑትን ሰዎች ይመጣል። Share ካመጣው ይልቅ መልእክት ያመጣው ይበልጣል ብለን ነው የምናምነው። ለዛ ነው ብዙ ማንጫናችሁ share አድርጉ ብለን። ምክንያቱም እግዚአብሔር የጠራው ተኝቶ ቢሆን ድንገት ሞባይሉን ሲከፍት ይግባ ብለን ነው የምንጸልየው።
እግዚአብሔር ያልፈለገው እዚህ ቦታ ላይ መልእክቱ ያልሆነ ሰው ደግሞ ከእግዚአብሔር ዘንድ ከባድ እንቅልፍ ይውደቅበት ብለን ነው የምንጸልየው። ለምን አባል አትሆንም? ለምን እዚሁ ቦታ ላይ ረጅም ዘመን የምታገለግል አትሆንም? መልእክትህ ካልሆነ በጌታ ፍቅር busy የምትሆንበት ስራ ይሰጣል። በቃ የእግዚአብሔር የጊዜው የሆነውን ነገር እንድንሰማ እግዚአብሔር የሚጠራቸው ሰዎች፣ የእግዚአብሔር የጊዜው የሆነ መልእክት የሚያስፈልጋቸው ሰዎች እንዲመጡ እኔም ስጸልይ እዚህም ያሉ አገልጋዮች ሲጸልዩ እሱን ነው የምንጸልየው። ጌታ የምትፈልገው ሰው ይምጣ። አንተ የምትፈልገው ሰው ካለበት ቦታ ቢያምን ባያምን፣ በሚመች ስፍራ ቢሆን በማይመች ስፍራ ቢሆን፣ በማይመች ሁኔታ ውስጥ እንኳን ሆኖ ቢሆን መልእክት መስማት ካለበት ስፍራ ተጎትቶ ይምጣ ብለን ነው የምንጸልየው። ስለዚህ ዛሬ ተጎትቶ የመጡ ሰዎች ምን አይነት ሰዎች ናቸው? ነገር የዘገየባቸው፣ ነገር የቆየባቸው፣ ከዚህ የተነሳ እንደው ምን ይሻላል ለሚሉ ሰዎች ፈጣን የሆነ መለኮታዊ ምላሽ አይዘገይም እያለን ነው ጌታ። በዝማሬ፣ በቃል፣ በመንፈሱ፣ በትንቢቱ አይዘገይም። ሃሌሉያ! አይዘገይም። አንድ ሰው ከመንደር ይወጣል። አንድ ሰው ከታሰረበት እስራት ይፈታል። ፍቱትና ይሂድ የሚባል አለ። ዘግይቶ የነበረ ሊዲያ አድርጌ ያለው ተባረኪ በጣም በብዙ። እሺ ለምለም ተባረኪ በጣም በብዙ፣ እግዚአብሔር ይባርክሽ። እሺ ሌሎቻችሁ ቶሎ እያደረግን እንምጣ። አንድ ደቂቃ። ዳንኤል ተባረክ በጣም ወንድማችን። የቅዱሳን ሕይወት ተባረክ። ቲቲ ተባረኪ በጣም በብዙ በብዙ ተባረኪ። እግዚአብሔር ይባርካችሁ። እግዚአብሔር ሌሎቻችሁም እንደዚህ ነው ካላችሁ እንደሱ እናደርጋለን። ዲቦራ እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። ፈጠን ፈጠን ብለን እናድርግና almost የሚያስፈልጋት አሁን ይሄ ነው። ሀና ተባረኪ በጣም በብዙ። ፍሪቾ እግዚአብሔር ይባርክሽ። Okay፣ ቴሌግራም ላይ message ኡ ስለማይታይ ይሄ ነው። እሺ እናንተንም እግዚአብሔር ይባርካችሁ እያደርጋችሁ ያላችሁ። ሜላት ተባረኪ። Okay እሺ ቤቲ ተባረኪ። ምዕራፍ ምን ላይ ነው? ይኸው መዓዛ የሚለው bio ላይ ግቡ። ከዛ ካልሆነ መዓዛ ታደሰ በሉና YouTube ላይ search መዓዛ ታደሰ ስትሉ ይመጣላችኋል። ተባረኩ ተባረኩ። ቶሎ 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 እያገለገልን ነው። አሁን እያገለገልን ነው። እሺ አንዲት እህታችን አምልኮ ዝማሬዎቿ እንዲወጡ ወንጌል እንዲሰራ አገልግሎት ላይ ነን። ጊዜ ያባከንን አይደለም። ተባረክ ወንድማችን ቴቢ ኤፍሬም ተባረክ፣ አንተ ብሩክ ነህ። ሊያ ተባረኪ። ደሜ ጂሰስ ምን ነው ምን አረኩ? ኧረ ወዳጄ አልከኝ። ምን ነው አድርገሃል? ተባረክ አድርገህ ከሆነ እሺ። ሳሚ እሺ። ፔስፉል ተባረክ። መዝሙር አድርጌያለሁ ተባረኪ። ጎሽ ቤቲ ተባረኪ። ሄለን አሰፋ አድርጋለች። Okay አሁን 200 ይገባል ብዬ አስባለሁ። እስኪ እንደ ልብ ልኑር። ዋ 201 እግዚአብሔር ይባርካችሁ። እንቁ ተባረክ። ፈጣኖች 201 yes ተባረኩ በጣም። ምዕራፍ ተባረኪ። አስቴር አድርጋለች። ድገመው። ምኑን ነው የምደግመው? ተባረኩ። መዓዛ ታደሰን አሁን subscribe በማድረግ support እያደረግን ነው። ሁላችንም መዓዛ ታደሰ ብለን YouTube ላይ እንግባና subscribe እናደርጋለን። ሁላችን በቴሌግራምም በቲክቶክም ያለን ቅዱሳን እናግዛታለን። ነገ ነው የሚለቀቀው መዝሙሯ። ከዛ በፊት subscribe እናድርግ። መዓዛ ታደሰን subscribe እያደረግን ነው። YouTube ላይ ገብተን subscribe እንድናደርግላት ነገሮቿ፣ ዝማሬዎቿ እንዲወጡ እሱን support እያደረግናት ነው። Subscribe በማድረግ ምንም ዋጋ በማያስከፍል subscribe በማድረግ ቢያንስ መዝሙሩ ከመለቀቁ በፊት ነገም ከነገ ወዲያም እኛም እናደርጋለን። በዚህ ሳምንት ውስጥ 500 እናስሞላታለን። ለምን እንዲሰማ ለሌላ አይደለም። ወንጌል ሰዎች ሰርተው ደክመው ብዙ ድግስ ብዙ ቡፌ ሰርታችሁ የሚበላ ሰው ከሌለ ያሳዝናል። እና እንደሱ እንዳይሆን ሁላችንም ዘለቀች አላገኘሁትም። እሺ አሁን ውጭና እንትን ላይ የእሷን profile ንኪውና ከዛ የ YouTube ምልክት አለች። እሷን ስትነኪ ቀጥታ ወደ YouTube ይወስድሻል። ካልሆነ ደግሞ ዝም ብለሽ YouTube ላይ ትገቢና መዓዛ ታደሰ ብለሽ search ስታደርጊ ያመጣልሻል ማለት ነው። እንደሱ አድርጎ ይመጣላችኋል። ያንን እናደርጋለን። ተባረኩ። ቴሌግራምም ያላችሁ ቅዱሳን ይህንን አገልግሎት አንድ ላይ እናገለግላለን። ቅርብ ጊዜ ደግሞ የፓስተር ጀንበር መዝሙር ይወጣል። እሱንም እንደሱ እናደርጋለን። ነፃነት መሰዊያ የሚለውን እያደረጋችሁ ጠብቁ። በጣም የሚገርም ፍጥነት እየሄደ ነው። በጣም ደስ ብሎኛል። የሰማኋቸው ዝማሬዎች በጣም በጣም የሚገርሙ ናቸው። ባለፉት ገቢ ማሰባሰቢያዎች ስናደርግ ነበረ። እግዚአብሔር ረድቶናል። ስራው እየተሰራ ነው። እንደተናገርነው በአዲሱ ዓመት የፓስተር ጀንበርን መዝሙር ይለቀቃል ማለት ነው። ስለዚህ እግዚአብሔር ትውልድን እያስነሳ ነው። በተለይ አንዱ መዝሙር ከ27 ዓመት በፊት የተዘመረ ግን የተቀመጠ ፋይል ውስጥ እሱ ነው የመዝሙሩ ራሱ ርዕስ የሚሆነውና ስትዘምርልኝ በስመ አብ ልነግራችሁ አልችልም። እና እግዚአብሔር ይባረክ። ዘመን እያመጣልን ነው። ዘማሪዎች በዚህ ያላችሁ መዝሙሮቻችሁ እንዲወጡ አምልኮቻችሁ እንዲሰሙ የምንችለውን ሁሉ እናደርጋለን። ስለዚህ ጌታ ይባርካችሁ። Mic የከፈተ ሰው አለ? ጎጄ mic ከፍተሻል። Mute አድርጊልኝ አንዴ። Okay። እንደ ልብ ልኑር፣ እንደ ልብ እንደ ሀሳብ ልኑር። ማዕዚ ይሄ መዝሙር እየዘመርሽ ሁላችንም subscribe እናደርጋለን። ትችዋለሽ? ይሄ መዝሙር ግን ፈቃድ በልቤ ላይ ይሁን። ሃሌሉያ። ዘምሪልንና subscribe ግን እያደረግን እድገቱን እያየን እንሄዳለን። ቀጥይ፣ ተባረኪልን እህታችን።
ፈቃድህ በልቤ ላይ ትሆን፣ ትሰረኝ በራሴ።
Baby አብረህ ዘምር እሺ።
ፈቃድህ በልቤ ላይ ትሆን፣ ትሰረኝ በራሴ ማልሆን፣ ቀድመኸኝ ከወጣ ከፊቴ አልፈራም ብርቱ ነኝ አባቴ። ጥላ ስር በምቾት አድራለው ዘመኔን ባንተ ስር ካረከው። ፈቃድህ በልቤ ላይ ትሆን፣ ትሰረኝ በራሴ ማልሆን፣ ቀድመኸኝ ከወጣ ከፊቴ አልፈራም ብርቱ ነኝ አባቴ። ጥላ ስር በምቾት አድራለው ዘመኔን ባንተ ስር ካረከው። እንደ ልብ ልሁን፣ እንደ ልብ እንደ ሀሳብ ልሁን፣ እንደ ፈቃድህ፣ እንደ ልብ ልሁን፣ እንደ ልብ እንደ ሀሳብ ልሁን፣ እንደ ፈቃድ። ፈቃድህ በልቤ ላይ ትሁን፣ ትሰረኝ በራሴ ማልሁን፣ ቀድመኸኝ ከወጣ ከፊቴ አልፈራም ብርቱ ነኝ አባቴ። ጥላ ስር በምቾት አድራለው ዘመኔን ባንተ ስር ካረከው። እንደ ልብ ልሁን፣ እንደ ልብ እንደ ሀሳብ ልሁን፣ እንደ ፈቃድ፣ እንደ ልብ ልሁን፣ እንደ ልብ እንደ ሀሳብ ልሁን፣ እንደ ፈቃድ። የአንተን ውድ ጊዜ መጠበቅ አቅቶኝ የልብህን ሀሳብ መታገስ ተስኖኝ የፈጠንኩ ሲመስለኝ ዘግይቼ እንዳልገኝ ካየህ ወርጄ የእንጀራ ጩኸቴ ጽኑ ልመናዬ በሞላልኝ ማግስት እንዳይሆን ገዳዬ አንተ ያልከው ይሁን በሕይወቴ እኔ አልቅደም ቅደመኝ አባቴ። የአንተን ውድ ጊዜ መጠበቅ አቅቶኝ የልብህን ሀሳብ መታገስ ተስኖኝ የፈጠንኩ ሲመስለኝ ዘግይቼ እንዳልገኝ ካየህ ወርጄ የእንጀራ ጩኸቴ ጽኑ ልመናዬ በሞላልኝ ማግስት እንዳይሆን ገዳዬ አንተ ያልከው ይሁን በሕይወቴ እኔ አልቅደም ቅደመኝ አባቴ።
ዝጋብኝ የስኬቴን መንገድ ካልሆነ ካልመጣ ካንተ ዘንድ የነገን ቁጣ ፈራለው ሰግቼ ለምን እኖራለሁ? ይቅርብኝ የምቾቴ መንገድ ካልሆነ ካልመጣ ካንተ ዘንድ የነገን ዕዳ ፈራለው ሰግቼ ለምን እኖራለሁ? ይቅርብኝ የምቾቴ መንገድ ካልሆነ ካልመጣ ካንተ ዘንድ የነገን ዕዳ ፈራለው ሰግቼ ለምን እኖራለሁ? እንደ ልብህ ልሁን እንደ ልብህ እንደ ሀሳብህ ልሁን እንደ ፈቃድ እንደ ልብህ ልሁን እንደ ልብህ እንደ ሀሳብህ ልሁን እንደ ፈቃድ ፈቃድህ በልቤ ላይ ትሁን ትሰረኝ በራሴም አልሁን ቀድመኸኝ ከወጣ ከፊቴ አልፈራም ብርቱ ነኝ አባቴ ጥላ ስር በምቾት አድራለሁ ዘመኔን ባንተ ስር ካረከው ፈቃድህ በልቤ ላይ ትሁን ትሰረኝ በራሴም አልሁን ቀድመኸኝ ከወጣ ከፊቴ አልፈራም ብርቱ ነኝ አባቴ ጥላ ስር በምቾት አድራለሁ ዘመኔን ባንተ ስር ካረከው እንደ ልብህ ልሁን እንደ ልብህ እንደ ሀሳብህ ልሁን እንደ ፈቃድህ እንደ ልብህ ልሁን እንደ ልብህ እንደ ሀሳብህ ልኑር እንደ ፈቃድህ ግራ ቀኝ ማልል ባይኖቼ እወድቃለሁና ሰልችቼ ለውድቀት ካልሆነ በስተቀር ይቅርብኝ ከኔ ምንም ነገር። ዓይኔን ከሰው አንስቻለሁ አንተኑ ብቻ አጣራለሁ ድል እስክትሰጠኝ እጠብቃለሁ። ሁሉ ከንቱ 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 ነው፣ አንተን ማወቅ ጥበብ ነው። ሁሉ ከንቱ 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 ነው፣ ለአንተ መኖር እድል ነው። ግራ ቀኝ ማልል ባይኖቼ እወድቃለሁና ሰልችቼ ለውድቀት ካልሆነ በስተቀር ይቅርብኝ ከኔ ሁሉም ነገር። ዓይኔን ከኔ አንስቻለሁ አንተኑ ብቻ አጣራለሁ ድል እስክትሰጠኝ እጠብቃለሁ። ሁሉ ከንቱ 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 ነው፣ አንተን ማወቅ ጥበብ ነው።
ሃሌሉያ። ሰላም በሉን። ከድሮ ማራናታ እንዴት ናችሁ? ማዚ ወንዴ ድምፃችሁን አሰሙን እስኪ።
ሰላም ዳግዬ፣ እንዴት ናችሁ?
አለን አለን፣ ሁሉ መልካም፣ ሁሉ ደግ፣
ሁሉ ደግ፣ እግዚአብሔር ይመስገን።
እንደው ስለ መዘግየት መዝሙር አለ ወይ? እንትን ያቺ መዝሙር ምን ነበረች? የእግዚአብሔር በለጠ ነች። ኧረ ቁጥር ስሩላት እሷን መዝሙር ተው። ማን ነው የዘመራት? አዝማቹ ላይ እኮ አንጠልጥለው አስቀሩን። ሃሌሉያ፣ ጌታ ይባረክ።
እየተባረክን ነው። ጌታ በዚህ አለ።
አሜን። ወንዴ ሰላም። ወንዴ ተነጥቋል። አረኬ ሌሊት ነው በጣም ይቅርታ። ከድሮም ተነጥቋል። ጌታ ሆይ ባሪያ ብቻዬን ቀርቻለሁ ያለው እውነቱን ነው። እኔ ብቻዬን ቀርቻለሁ። ማዚ እንዴት ነሽ? እኔ ብቻዬን ቀርቻለሁ ያለው እውነቱን ነው ማለት ነው።
ቆይ ዳጊዬ እንዴት ናችሁ?
አለን አለን፣ ሁሉ መልካም፣ ሁሉ ደግ፣
እግዚአብሔር ይመስገን፣ ሁሉ ሰላም፣ ጌታ ይመስገን። እኔ ዛሬ እንደውም ምስክርነት አለኝ።
እስቲ ቀጥይ።
በመጀመሪያ ጌታን በጣም ነው የማመሰግነው። እዚህ platform ላይ እግዚአብሔር ቁም ነገር እንድናገኝ እድሉን ስለሰጠን ነው። ምንም ነገር ያለ እግዚአብሔር መልካም ፈቃድ የሚሆን ነገር አይደለም።
እና ጌታን አመሰግናለሁ ስለ አገልግሎትህም። እኔ በጣም ለረጅም ጊዜ የትንቢትን ስሸሽ ነበር የከረምኩት፣ ኢሜጄ ምናምን በጣም ተበላሽቶብኝ ማለት ነው። እና እዚህ ቤት ስገባ ቃል ልሰማ ብዬ ነው የገባሁት። ለካ የነቢያቶች ቤት ነው። ሆኖም ግን አልገፋኝም። እውነት ለመናገር በጣም እግዚአብሔርን መንፈስ እግዚአብሔርን ነገር እያገኘው ነው ለረጅም ጊዜ፣ ረጅም ጊዜም ባልልም 2 ወር 3 ወር አካባቢ ይሆነኛል I think join ካደረግኩኝ እና እግዚአብሔርን በጣም አመሰግናለሁኝ እየሆነ ስላለው ነገር ሁሉ። ወደ ምስክርነቴ ስገባ አንድ አመት ከምናምን በፊት መዝሙር ጌታ የሰጠኝ መዝሙር ነበረ እና ለወንጌል ስርጭት የሚሆን አይነት መዝሙር እና እሱን መዝሙር እየሰራን ቆይተናል ለረጅም ጊዜ። ወደ እንቅስቃሴ almost እንቅስቃሴ ውስጥ ከገባን አሁን 10 ወር ከምናምን አካባቢ ነው የሆነው ማለት ነው። እና ምንም ነገር የተቸገርኩት ነገር የለም። እውነት ለመናገር ጌታ በብዙ በቃ በሚያስፈልገኝ ነገር ሁሉ ከጎኔ ነው ያለው። ሁሉም ነገር እጄ ላይ ኖሮ ግን ስራው እየሄደ አልነበረም። በቃ ምን ምን እንደሆነ አይገባኝም ነበረ። ምንድን ነው ምክንያቱ? ጌታ ሆይ ምንድን ነው እየሆነ ያለው? ለሰው ለማብራራት ለራሴም አልገባኝም። እና በቃ ግራ ገብቶኝ ሊያልቅ ነው በቃ አሁን አለቀ ምናምን ሲባል በሆነች በጣም በትንሽ ነገር ወደኋላ ይሄዳል እና በጣም ፈተና ሆኖብኝ እንደውም እዚህ ቲክቶክ ላይ ማለት ከጀመርኩ ወዲህ ለአንዳንድ ሰዎች ሁላ ሸክም አጋርቻለሁ። ኧረ እባካችሁ ጸልዩልኝ ብዬ እኔ በጣም ጨንቆኛል መልእክቱ እስኪወጣ ድረስ። የሆነ አንዳንድ መልእክቶች ቤተ ክርስቲያን ውስጥ ላለን በቤቱ ላለን ሰዎች በትንሽ ጉባኤዎችን መሀል ሆነን እያገለገልን እንታነጽበታለን። ግን ደግሞ ወንጌል ሲሆን በቃ ወዲያው ይዘን መውጣት ያለብን ነገር ነው። የእኛን በጣም ትልቅ የቃል ብስለት ወይ የእኛን የሆነ አይነት ነገር አይፈልግም። የምስራች ስለሆነ ወዲያው ያንን ሰው እንደምታስታውሱት ከሆነ በስርዓት ውስጥ የነበረውን ሰው ከአንተ ጋር ልሂድ አብሬክ ልሂድ ብሎ ሲለው አይ ተመለስና የሆነልህን ለቤተሰቦች ሁሉ መስክርላቸው ብሎ ጌታ ኢየሱስ እንደላከው እንመለከታለን። እና የሚዘገይ አይደለም፣ ወንጌል ነው። እና በጣም ይከብደኛል። አንድ ቀን ባደረ ቁጥር አንድ ሰው እያጣሁኝ እንዳለው ነው ፊልም ማደርግ የነበረው እና በጣም አስጨናቂ ጊዜ ነበረ። እና የሆነ ሰዓት ላይ ጌታ ሆይ ምንድን ነው እየሆነ ያለው? ለምንድን ነው እየዘገየ ያለው ብዬ ልቤ በጣም ወረደብኝ። የሆነ ሰዓት ላይ በቃ እንደው ሊቀር ይሆን ይሄ ነገር፣ ይህን ያክል ጊዜ ደግሞ ሄጄ ይህን ያክል ነገሮችን አውጥተን በጣም ብዙ ሰዎች በተለያየ ነገር የተሳተፉበት ነው፣ ምንድን ነው ሊሆን ያለው ይሄ ነገር እያልኩኝ ባለሁበት አንድ ቃል ጌታ ተናገረኝ። በአንተ ልቤን በጣም የደገፈኝ ቃል፣ አብርሃም ከይስሐቅ ጋር መስዋዕት ሊሰው ወደዛ እግዚአብሔር ወዳመለከተው ቦታ ሲሄድ አስቀድሞ ቦታው ከመድረሱ በፊት 3 ቀን ተጓዙና አሻቅቦ አየ፣ ቦታውን አሻግሮ አየ የሚለውን ቃል አነሳህና 2 ቀን ተጉዘሻል፣ አንድ ቀን የቀረሽ እና ትጨርሻለሽ፣ አታቆሚም። ልመለስ ካልሽ 2 ቀን ወደኋላ ትመለሻለሽ፣ 2 ቀን ወደፊት ሄድሽበት አለ፣ 4 ቀን ነው ድጋሚ የምታባክኘው፣ ግን አንድ ቀን የቀረሽ። ያ ማለት ለእኔ እጅግ በጣም በቃ ትልቅ ልቤን የሚደግፍ ቃል እና በጣም በቅርቡ ደግሞ ምስክርነትም ይዘሽ ትመጫለሽ ብለኸኝ ነበረ እና ጌታ መልካም አደረገ በጣም በሚገርም ሁኔታ። ከዛ በኋላ ፍጥን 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 እያሉ ነገሮች ሁሉ ተጠናቀቁ ማለት ነው። አሁን ያንን ቃል ከሰማሁኝ 20 ቀን ምናምን አካባቢ ነው፣ አንድ ወር አይሆነው፣ exactly ቀኑን አላስታውስም። እና በጣም ጌታን አመሰግነዋለሁኝ። ጌታ ረዳኝ። እንደተባለው እንደፈራሁት አንዳንድ ሰዎችም ዝም ብለሽ ነው እንደ መዝሙር ሳይኖርሽ ነው እንደ የጀመርሽው ሁላ የሚል አይነት ንግግሮችን ሁላ ሰምቻለሁ። ብዙ አይነት ነገሮችን እና ግን እግዚአብሔር ረዳኝ። ጌታ የጀመርኩትን በራሱ ጊዜ በራሱ በሚፈልገው መንገድ እንዲያልቅ ሆነና ለእኔ ጌታ ይሄንን አድርጎልኛል፣ ትልቅ ነገር አድርጎልኛል። እግዚአብሔርን አመሰግናለሁ በአንተ በሆነው ነገር ስሙ የተባረከ ይሁን።
ሃሌሉያ። በጣም ደስ ይላል። አሁን ሊለቀቅ በምንድን ነው የምትለቂው?
መጀመሪያ የታሰበው በቤተ ክርስቲያናችን ቻናል ለመልቀቅ ነበረ። በሆነ በተለያየ ምክንያት እሱ አልተሳካም። ስለዚህ ቤተ ክርስቲያንም ዩቲዩብ በራሴ መክፈት እንዳለብኝ እንትን ብላኝ በራሴ ዩቲዩብ ከፍቻለሁኝ። በራሴ ስም ነው ያለው። ነገ ነው እንደ እግዚአብሔር ፈቃድ ነገ ነው የሚለቀቀው። ነገ ማታ 12 ሰዓት ላይ ይለቀቃል።
Okay። ስለዚህ ዩቲዩብ ቻናልሽ አለ bio ላይ?
አለ። አዎ አለ።
እሺ፣ አሁን እዚህ 208 ሰዎች ትታዩኛላችሁ፣ እኔን ጨምሮ ማለት ነው። ሁላችንም ሂደን subscribe እናደርግላታለን። መልእክቱ እንዲተላለፍ ትውልድ ጋር እንዲደርስ ወንጌል ነው፣ የወንጌል የሆነ ስራ ስለሆነ ሁላችንም ማየት አለብን። ሂደን እሷ ጋር መልእክቱን እንትን እናደርጋለን። አንድ ደቂቃ ልስጣችሁ፣ አንድ ደቂቃ ልስጣችሁ። ሁላችንም ሂደን subscribe እናደርጋለን፣ እኔን ጨምሮ። እህታችንን በዚህ ማድረግ የምንችለው እንኳን ቢሆን መልእክቶቹ መውጣት ስላለባቸውና መሆን ስላለበት እንደሱ እናደርጋለን። አንድ ደቂቃ ሁላችንም እሷ bio ውስጥ እንገባለን፣ subscribe አድርገናት እንመለሳለን ማለት ነው። እንደ ልብህ ልኑር እንደ ልብህ። ከዛ አድርጌያለሁ በሉ እስኪ፣ ያደረጋችሁ ሰዎች አድርጌያለሁ በሉ። እንደ ሀሳብህ ልኑር እንደ ፈቃድ። ለምንድን ነው ኢሜይል የሚጠይቀው? እሺ ላድርግ። Okay።
ስሜ መዓዛ ታደሰ ነው። የኔ ቲክቶክ bio ላይ አለ link ኡ፣ የዩቲዩብ link።
Okay። እኔ ላረግ ስል እንትን ጠየቀኝ፣ ኢሜይልህን አለኝና እያስገባሁለት ነው። Okay፣ ይቅርታ ወደዛ ለመግባት እንትን ስል okay፣ subscribe አድርጌያለሁ። 162 ሰው ይታየኛል። ቶሎ ቶሎ እናድርግላት፣ ሁላችንም ሁላችንም እናድርግ እንደዛ። ቴሌግራምም ያላችሁ ቴሌግራም ላይ እንትን comment ላይ አስቀምጡላት። የእሷ መዓዛ ታደሰ የሚል ስም ጻፉና ገብታችሁ subscribe እናድርግላት። ቢያንስ 200 ሰው አለ። 200 ሰው አሁን ብናደርግ 160 የሆነውን ነገ መዝሙሯ ከመለቀቁ በፊት ቢያንስ 500 ሰው ቢሞላ እንትን ማድረግ ትችላለች። Monetize መሆን ይችልላታል። አሁን አዲሱ የዩቱብ ህግ 500 ሆኗል። በፊት 1000 ነበረ። አሁን 500 subscribe ካለ monetize መሆን ይችላል። እና እሱን ለማድረግ እንድትችል ሁላችንም መዓዛ ታደሰ የሚለውን subscribe እናደርግላታለን። እስኪ እያየ ነው እድገቱን እንየው። አሁን 162 ሰው አለ። እስኪ እድገቱን እንየው። 172 ሰው፣ 10 ሰው አድርጓል። እግዚአብሔር ይባርካችሁ። ቶሎ ሁላችንም እናድርግ፣ እንተባበር። ምክንያቱም አገልግሎቶች መውጣት አለባቸው። ሰዎች አገልግሎትን ደክመው ያን ያክል ወር ፈጅተው ዋጋ ከፍለው፣ እኛ በነፃ ምንም ዋጋ ሳንከፍል ሂደን subscribe በማድረግ ብቻ። ጽዬ ተባረኪ፣ ዶክተር ጽ አድርጌያለሁ እያለች ነው። እግዚአብሔር ይባርክሽ። ሌሎቻችሁ እስኪ አድርጌያለሁ በሉ። Okay፣ ኤሚ እግዚአብሔር ይባርክሽ። ካኒ ብርሃኑ፣ okay፣ ተኬ ሀረር፣ ፀሐይ፣ ሀና ግርማ፣ I love you Jesus፣ ተባረኪ። ሻሎም ርስቱ ተባረኪ። ሩት okay፣ ነጥብ ተባረክ። ማራናታ አንተማ ግዴታህ ነው። ሻሎም ተባረኪ። Okay፣ ሁላችንም እስኪ እናድርግ። የቀረን ሰዎች ግድ የላችሁም፣ ጥቂት ጥቂት ደቂቃ እንስጥ። ምክንያቱም እግዚአብሔር በእኛ በኩል ነው ሰውን ሊረዳም ሲያስብ ሊያግዝም ሲፈልግ already መንገዶች ነን እና እጃችን ላይ ባለ አቅም ምንም ዋጋ የማንከፍልበትን subscribe እያደረግን። እሺ፣ ቴሌግራም ያላችሁም ቅዱሳን መዓዛ ታደሰ እያላችሁ ዩቱብ ላይ ግቡና አንዴ አድርገን subscribe አድርገንላት እንምጣ። እስካሁን 172 ሰው ነው የሚታየኝ። 184፣ እንደገና 12 ሰው ጨምሯል። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ቢያንስ የተወሰነ 50 ሰው፣ 50 ሰው እንኳን ብናደርግ ቀላል አይደለም። 50 ሰው እናድርግ። አንዱ አገልግሎታችን ይሄን ነው። ሰዎች አገልግሎታቸው እንዲወጣ፣ ውስጣቸው ያለው ነገር እንዲገለጥ፣ ለብዙዎች በረከት እንዲሆኑ ስለሆነ ሁላችሁም ምንም አትጎዱም። Jesus is Lord አድርጌያለሁ። ፌበን አድርጌያለሁ። ተባረኪ፣ እግዚአብሔር አብዝቶ ይባርክሽ። ጽዮን ተባረኪ። ጽዮን ጽዮን ስለምትታዘዙ እግዚአብሔር አብዝቶ ይባርካችሁ። አጣሁት Okay፣ መዓዛ ታደሰ ብለሽ ግቢ፣ ወይም ደግሞ የእሷ መዓዛ bio ላይ ግቢና መዝሙር ግቢና ታገኘዋለሽ። ራስ ይወጋል፣ ዛሬም ጌታ ይሰራል። ሃሌሉያ! ዛሬም ጌታ ያድናል። አሜን፣ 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 አሜን። ስሙ ይባረክ። የሆነ ነገር ሊሆን ነው። የሆነ ነገር እየሆነ ነው። አዘጊ መንፈስ እየተመታ ነው። አዘጊ መንፈስ ዘር ላይ ያለ፣ ትውልድ ላይ ያለ ነገርን አንቆ የሚይዝ፣ ወደሆነ ምዕራፍ ልትሻገር ስትል፣ ወደሆነ ከፍታ ልትደርስ ስትል እየጎተተ ወደኋላ የሚያስቀር አዘጊ መንፈስ፣ ነገር እየዘገየባችሁ ያላችሁ ሰዎች ከዚህ በኋላ ምስክርነታችሁ እንደዚህ ነው የሚሆነው። እንዴት ፈጠነ ነገርህ፣ እንዴት ፈጠነ ነገርሽ፣ እንዴት ፈጠነ። አይ አጋጣሚ ይገርማል ምናምን ትላለህ። ስሙ ይባረክ። ይህንን የምንልበት ምዕራፍ እግዚአብሔር አምጥቶልናል። ይህንን የምንመሰክርበትን ምዕራፍ እግዚአብሔር አምጥቶልናል። ይህንን የምንዘምርበት season እግዚአብሔር አምጥቶልናል። ቅድም ያለችው ዙፋን ቢዘገይም ይመጣል፣ ቢዘገይም ይመጣል ቢመስል፣ የዘገየ ቢመስል፣ የቆየ ቢመስል በዘገዩ ነገሮች ላይ የሚገለጥ የእግዚአብሔር ክንድ አለ። ይህን ጌታ እግዚአብሔር ለስሙ ክብር ያደርጋል። ሃሌሉያ፣ ስሙ ይባረክ። እንቀጥላለን ጸሎታችንን፣ አምልኳችንን። ሰላም በሉን። Prophet ማን ነው ስምህ? ይቅርታ አልያዝኩትም። Prophet የሚል ስም ይታየኛል። ታሜ። Okay፣ Prophet ታሜ ሰላም፣ እንዴት ነህ?
Hello ዳጊ፣ ሰላም ነው? ሁሉ ሰላም?
Prophet ኦችን አስቀምጠን እየተነበይን ነው እንግዲህ።
ጌታ ይባረክ። ሁሉ ሰላም?
ሁሉ መልካም። እንዴት ነህ አንተ?
አለው። ጌታ ይባረክ። በጣም ደስ ብሎኝ እየሰማው ነው። እግዚአብሔር ዘመኔን ይባርክ። ጌታ ይባርክ ወንድማችን፣ አንተ ስጦታችን ነህ።
አሜን።
የእግዚአብሔርንም ክብር በአንተ በኩል እያየን ስላለ፣ በዚህ ደግሞ እግዚአብሔር በዚህ መንገድ እየተጠቀመ እየሰራብኝ ስላለ፣ እኔ ዛሬ ነው ወደዚህ ወደ ላይ ወጣሁት። ውስጥ ሆኜ ነው ሁል ጊዜ የሚያዳምጥ የሚሰማኝ ደስ ብሎኝ እና ጌታ ይባርክ፣ ተባረክልን። እንቀጥላለን። ውስጤ ላይ እግዚአብሔር የሚያመጣውን ሀሳብ እያካፈልክ ስላለ፣ ከአንተ በኩል ደግሞ ሰዎችን ጌታ አልፎ እያጽናና በዚህ ምስክርነት ከቅድሙ እየሰማን ባለነው መንገድ ጌታ ደግሞ እየሰራብኝ ስላለ ክብሩን እግዚአብሔር እሱ ውሰድ ይውሰድ፣ እሱ ነው ታላቅ። ተባረክልኝ ወንድሜ።
አሜን አሜን። ጌታ ይባረክ።
አሜን።
እግዚአብሔር የሚፈታው ነገር አለ በቤት ውስጥ።
አሜን አሜን አሜን።
እግዚአብሔር የሚያስተካክለው ነገር አለ።
አሜን።
እነዚህ አጥንቶች በሕይወት ይኖራሉን ብሎ ነቢዩን ጠየቀው። ሲያየው በስጋ ሲያየው በሕይወት አይኖሩም። ምክንያቱም ደርቀዋል፣ ምክንያቱም ተራርቀዋል፣ ምክንያቱም እጅግ ብዙ ናቸው እና ሲያየው ከበደው። ከዛ ግን ነብይ ስለሆነ እንደዚህ አለ፣ ጌታ ሆይ አለው፣ አንተ ታውቃለህ አለው። አንተ ታውቃለህ አለው። እንግዳውስ ትንቢት ተናገርባቸው አለው። ቀጥሎም እንደሚል ታውቃለህ፣ ነውጥ ሆነ ይላል። ከዛ ድምፅ በኋላ መቀራረብ ጀመሩ፣ መፈላለግ ጀመሩ። አጥንቶች አጥንቶችን መፈለግ ጀመሩ። የደረቁ ናቸው፣ ተራርቀዋል፣ ግን መገጣጠም ጀመሩ። Jesus። በሰውኛ ሊገጣጠሙ የማይችሉ ነገሮችን መገጣጠም ሲጀምሩ ነው የማየው።
አሜን።
ሊቀራረቡ የማይችሉ ነገሮችን የሚያቀራርብ ነውጥ ሆነ ነው የሚለው። ሃሌሉያ። ንውጥውጥታ ሆነ፣ ነውጥ ሆነ፣ መናወጥ ሆነ። ያ መናወጥ ለምን መሰለ? ነውጡ የመጣው ሊያቀራርብ ነው።
አሜን።
አንዳንድ ነውጦች እኮ መጥተው አፈራርሰው ይሄዳሉ። ጎርፍ መጣ ይልና ቤቱን አፈረሰው የሚል አለ። ይሄኛው ነውጥ ግን የሚያደርገው ምንድነው? ሊቀራረቡ የማይችሉ፣ በሰውኛ ሊቀራረቡ የማይችሉ ነገሮችን አቀራርቦ ይሄዳል። ሃሌሉያ።
አሜን አሜን።
ሊቀራረቡ የማይችሉ፣ ሊስማሙ የማይችሉ ነገሮችን ማስማማት የሚችል ነውጥ እግዚአብሔር በፊት አምጥቷል። ነውጥ ሆነ ይላል። ሃሌሉያ። ድምፅ ሆነ፣ መናወጥ ሆነ። Jesus። አንደኛው አጥንት ሌላኛውን አጥንት መፈለግ ጀመረ።
አሜን።
ሃሌሉያ።
ያልተፈላለጉበት ዘመን ነበረ። አሁን ግን እግዚአብሔር season አመጣ። የመፈላለግ፣ የማወራው ስለ አጥንቶች አይደለም፣ ስለ አገልግሎት ነው። የመፈለግን ምዕራፍ፣ የመፈለግን season፣ አንደኛው አጥንት ሌላኛውን አጥንት፣ አንዱ የደረቀ ሌላኛውን ፈልጎ መገጣጠም ፈለገ፣ መቀራረብ ፈለገ፣ ሰራዊት መሆን ፈለገ፣ በአንድ ላይ መቆም ፈለገ፣ በአንድ ላይ መነሳት ፈለገ። በርህን ዘግተህ የተቀመጥክባቸው season ኦች የሚያበቁበት ምዕራፍ እግዚአብሔር ከፊት አዘጋጅቷል።
አሜን።
እግዚአብሔር ዘመን አምጥቶልሃል።
አሜን።
በቃ ማንም አይቷቸው አያውቅም። ሸለቆ ውስጥ ናቸው። እንደሱ ነው የማየው። የህግ መምህር በወሰነው ስፍራ በሸለቆ ውስጥ፣ በለቅሶ ሸለቆ ነው የሚለው። በለቅሶ ሸለቆ ውስጥ ሆነህ ነው የማየው። በለቅሶ ሸለቆ ውስጥ ሆነህ ነው የማየው። በለቅሶ ሸለቆ በርን ዘግተህ ተቀምጠህ ነው የማየው። ነገሮች ሁሉ የማይሆኑ እስኪመስሉ ድረስ ልክ እንደ ደረቁ አጥንቶች፣ ልክ በእስራኤል ላይ እንደነበሩት ሁኔታዎች ውስጥ ነው ሆነህ የማየው። የሰማይ አምላክ እግዚአብሔር ግን አሁን season አምጥቻለሁ አለ። ነውጥ ይሆናል፣ ጥቂት ነውጥ ይሆናል። ይሄ ነውጥ የሚሆነው ግን ለውጥን የያዘ ነውጥ ነው።
አሜን።
የሚያናውጠው ነገር ለውጥ ይዞ ነው የሚያናውጠው። ሃሌሉያ። ይሄ ነውጥ የጥፋት ነውጥ አይደለም።
አሜን።
የጥፋት ነውጥ ሳይሆን ለውጥን ይዞ የሚመጣ ነውጥ ነው።
አሜን።
እግዚአብሔር በሕይወትህ ነውጥ አምጥቷል። እንዲህ ብሎ መናገር ከባድ ነው፣ ግን ስለሚገባው አገልጋይ ስለሆነ ነው። ነውጡ ከባድ ነው። በነውጡ ውስጥ ግን ለውጥ ስላለ፣ ሰማያዊ የሆነ ለውጥ ስላለ፣ ሰማያዊ የሆነ መቀራረብ ስላለ፣ ሰማያዊ የሆነ አሰራር ስላለ የሰማይ አምላክ እግዚአብሔር የመጣውን ነውጥ ወደ ለውጥ ይቀይረዋል።
አሜን። አሜን።
ለመውጣት ምክንያት፣ ታላቅ ሰራዊት ሆኖ ለመቆም ምክንያት። ሃሌሉያ። የፈራረሱ ነገሮች እንደገና ለመጠገን፣ የተራራቁ ነገሮች እንደገና ለመቀራረብ።
አሜን።
ስሙ ይባረክ። ያልተፈለጉ፣ ይኸውልህ ይስሐቅ እኮ ሲቆፍር ተጣልተውታል፣ ግን ረሆቦት ጋር ሲደርስ ፈለጉት ነው የሚለው። አየህ፣ የስጥና ዘመን አለቀ፣ የያሴቅ ዘመን አለቀ፣ የጠብ ዘመን አለቀ፣ የክርክር ዘመን አለቀ፣ በር ዘግቶ የመቀመጥ ዘመን አለቀ፣ በምንጭ ጉዳይ የመጣላት ዘመን አለቀ እና አሁን የረሆቦት ዘመን አመጣለት። ሰዎች መጥተው ከእሱ ጋር ኪዳን የሚገቡበት፣ አብረን እንስራ፣ አብረን እናገልግል፣ አብረን እንውጣ፣ አብረን እንሰማራ፣ አብረን እንሂድ የሚሉበት season እግዚአብሔር አመጣ።
አሜን። አሜን።
ስለዚህ ተባረክ። መጪው ዘመን እግዚአብሔር ዘመን ጌታ በመንገድ አምጥቷል። ጌታ ካንተ ጋር ነው። ጸጋ ይብዛልህ። ተከናወን።
አሜን አሜን። ተባረክልኝ ዳግዬ።
አሜን።
እግዚአብሔር መልካም ነው እና ለሌሎች፣ ለአንተ ሳይሆን ሌሎች በዚህ እንደኔ ላሉ ሰዎች ብናገር ብዬ አንድ ደቂቃ ትፈቅድልኝ?
ውሰድ። እሺ።
ምስክርነት ነው።
እሺ።
ቤተ ክርስቲያን ላይ ስራ ላይ ነን ያለ ነው እና ማላውቀው ነውጥ ተነሳ። ማለት አገልግሎት ላይ ሳይሆን ግንባታ ላይ ነን። ቤተ ክርስቲያን ከጀመርኩ ወደ 8 ዓመት ቆጥሮኛል። Church plant ካደረግን እዚህ እኔ ደቡብ ዲላ ነው የሚኖረው ገዴ ውስጥ እና እዛ ግንባታ ላይ ያለን ማላቃቸው ሰዎች ውስጥ ላይ ከውጭም ከውስጥም ያሉ ሰዎች ሰልፍ ሲያነሱብን በቃ ሰዎች ሌሎቹ ፈርቶ ሸሹ። አብሮኝ የነበሩ ሰዎች ሸሹ። ከዛ ትንሽ አቅሜ ፈተነኝ እና ሰዎች ሲሸሹብኝ፣ አብሮ የነበሩ ሰዎች ሲሸሹብኝ ቆሜ እያለሁ ዳግም ደግሞ ንፋስ ተነሳና የሆነ ጊዜ ላይ እዚህ ደቡብ ለዲላ ላይ ሰው ሁሉ ሞቷል እና በንፋስ የሆነ ዝናብ ጊዜ ላይ የኔንም ቤት አፈረሰብኝ፣ ጎርፉ ማለት ነው። የኔንም ቤት አፍርሶ አሁን ስራ ላይ ነኝ ያለሁት እና በቃ ጌታ ሆይ ለካ የቸርቹን ስል ከዚህም መበተኑ ከዛም ከዛም መበተኑ እያልኩኝ በቃ ጸሎት ላይ ነኝ። ወደ ውጭ አልወጣም። አሁን ላይ እየጮህኩ ነው ያለሁት። ጠዋት ራሱ ከነሰውል ጋር አብረን ነበርን፣ አንድ ላይ ነበርን እና ጸሎት ላይ እንትን ላይ በቃ እግዚአብሔር ይባርክ። አሁን ለካ እነዚህ አጥንቶች መጠጋገን ሊጀምሩ ነው ማለት ነው እና እግዚአብሔር የተባረከ ይሁን። ምላሽ ከአንተ በኩል ሰጥቶኛል። ቤቴንም በዚህ በኩል እንዲፈርስ ጌታ ሆይ ፈቅደ እዛ ጋም church ላይም እንደዚህ ሆኖ ያንተም እሺ የኔ ይፍረስ ያኛው እንደዚህ ይሁን ይሰራ እያልኩ እየጮህኩ ያለሁበት ነው አጋጣሚ የገባሁት። በቃ አጥንቶች መሰባሰብ ጀምረዋል። መልስ አግኝቻለሁ።
ሃሌሉያ። አስባችሁታል? መልእክቱ ሲመጣ ከቤቱ ነው የጀመረው። ቤቱ ውስጥ የመጣ ንፋስ፣ ቤቱን ያፈረሰ ንፋስ፣ ቀጥሎ ወደ አገልግሎት ነው የሄደው። እግዚአብሔር ሁለቱንም አይቷቸዋል። አይገርማችሁም?
አሜን።
ቤቱንም አገልግሎቱንም እግዚአብሔር አይቶታል። በቤት ውስጥ ያለውንም ንፋስ ያውቃል። አገልጋይ ስለሆነ ለሰዎች ላይናገር ይችላል። ገብቷችኋል? አንዳንድ ነገሮች የምታልፉባቸውን ራሳችሁ ናችሁ የምታልፉባቸው። እንዲሆንኩ እኮ እንዲያሆንኩ እኮ ብላችሁ አትሉም። ግን እሱንም እግዚአብሔር ያየዋል።
ያንን ችግራችሁን፣ ጓዳ ውስጥ ያለውንም ጉዳችሁን፣ ጓዳ ውስጥ ያለውንም ችግራችሁን፣ ጓዳ ውስጥ ያለውንም መከራችሁን፣ ሰልፋችሁን፣ ተግዳሮታችሁን እግዚአብሔር ያየዋል። በአገልግሎት ደግሞ የሚመጣባችሁን ሁለት መልእክቶች ናቸው። አሁን ቅድም ሲመጣልህ ሰምታችኋል። የመጀመሪያው ቤት ውስጥ ነው የጀመረው። ንፋሱ የጀመረው ቤት ውስጥ ነው። ግን አልፎ ተርፎ ደግሞ የሚያገለግልበት ቦታ እዛ ጋር ሂዶ ደግሞ የተነሱ ወጀቦች፣ የተነሱ ነውጦች፣ የተነሱ ማዕበሎች አሉ። የተነሱ ሲጥናዎች አሉ። የተነሱ ያሴቆች አሉ። ሲጥናና ያሴቅ ማለት ጠብና ክርክር ማለት ናቸው። አንደኛው የጠብ አንደኛው የክርክር ምንጮች ናቸው። ምንጮች ናቸው፣ ግን ጠብ ያለበት ክርክር ያለበት ማለት ነው። የሰማይ አምላክ ግን የረህቦት ምንጭ አመጣ። ምን የሚያደርግበት? የሚሰፋበት፣ ምን የሚያደርግበት? የሚበዛበት፣ ምን የሚያደርግበት? ከለቅሶ ሸለቆ የሚወጣበት። ሃሌሉያ! ይህ ሰው አሁን ከለቅሶ ሸለቆ ይወጣል። ሩቅ አይደለም፣ በጣም በቅርቡ ወጥቶ መጥቶ ደግሞ ይመሰክርልናል። ከለቅሶ ሸለቆ ለምን? የህግ መምህር በወሰነው ስፍራ እግዚአብሔር እውቅና በሰጠው ዋጋ መክፈል እንዴት መታደል! እግዚአብሔር ከማያውቀው ባለጠግነት እግዚአብሔር የሚያውቀው ሸለቆ በረከት አለበት። ሃሌሉያ! እግዚአብሔር የሚያውቀው ነውጥ ውስጥ በረከት አለ። በእግዚአብሔር እውቅና የምታልፍበት መንገድ፣ እግዚአብሔር እውቅና የሰጠው መንገድ ነገ ለክብር፣ ነገ ለምስክርነት፣ ነገ ለብዙዎች ለመጽናናት፣ ነገ ለብዙዎች ከዛ ህይወት የመውጣት ምልክትና ምክንያት ይሆናል። ስለዚህ ወንድማችን ዛሬ በጣም በጥሩ ጊዜ ነው የመጣኸው። አይዘገይም ውዴ ይመጣል በሚለው ቀን ነው የመጣኸው። ነገሮች ፈጥነዋል። እግዚአብሔር ወደ ፍጻሜ ነገሮችን አምጥቷል። በብዙ ምስክርነት ደግሞ ተመልሰህ ትመጣለህ።
እሺ።
ሃሌሉያ። አንተ ሞራል ተሰማኝ። ለነብይ መልእክት ሳመጣ ቀጣይ በቃ ከዚህ በኋላ እያንዳንድሽ ላይ የምተነብይ ችግር የለም። ጌታ ይባረክ። ተባረክልኝ ወንድማችን። አይዘገይም ውዴ ይመጣል፣ አይዘገይም እንባን ካይኔ ላይ አይዘገይም ያብስልኛል። እንደ ልብ ልኑር እንደ ልብ፣ እንደ ሀሳብ ልኑር እንደ ፈቃድ።